እሱ ልመጣ እኮ ነው ባባዬ። ይሄኛውን ወደ 10 ምናምን ጥያቄ ስለጠየቀኝ የሚደራረበውን አንድ ላይ ላርግልህ ብዬ ነው እንጂ ለሌላ ብዬ አይደለም። ቅድም እንደነገርኩ ለጃልወያም ነግሬዋለሁ፣ ለአያናም ነግሬዋለሁ። ተግባባን። እንደ ሙስሊም የሚወቀስ ያልኩት የኦሮሞ ሙስሊም ብዬ ነው የጠቀስኩት። የስልጤ አላልኩም፣ የአማራ አላልኩም፣ የአፋር አላልኩም፣ የሱማሌ አላልኩም። ተግባባን። የኦሮሞ ሙስሊም መጅሊስ አለው፣ አስተዳደር አለው፣ አመራር አለው። ተግባባን። ነጥዬ ደግሞ ሳወጣ፣ ልክ የሻሸመኔውን ሳወጣ መስጊድ ውስጥ ክርስቲያኖችን ሸሽገው ያዳኑትን ሰው አክብሬ ቆሜ፣ እየተጎዳ ያለው የኔ ክርስቲያን ነዋ፣ ኦርቶዶክስነቴ ነዋ እየተጎዳ ያለው፣ አማራነት አይደለም፣ ኦሮሞነት ምናምን አይደለም። እየተጎዳ፣ እየታረደ፣ እየተጨፈጨፈ የነበረው ኦርቶዶክሳዊነት ስለሆነ ያን ኦርቶዶክሳዊነት በማዳን በኩል የሙስሊሙ ሼህ የፈጸሙትን በቪዲዮ አድርጌ አቅርቤ ይሄ ነው ኢትዮጵያ ብያለሁ። ገዳዩን በወቀስኩበት፣ ጨፍጫፊውን በወቀስኩበት፣ የኦሮሚያ ልዩ ኃይል ሽፋን ሰጥቶ church ውስጥ ገብቶ ሻሸመኔ ሚካኤል ሲጨፈጭፍ ቪዲዮ ቀርጸን ያሳየ ነው። ይሄን ያዘነ ስልጤ አላየውም። በእውነት እኔ በጣም አዝናለሁ። እኔ ያዘነ ስልጤ አላየው፣ ያዘነ እስላም አላየውም። ያዘነ ጉራጌ ወይም ከምባታ ምናምን ሆኖ ሙስሊም ሆኖ በዚህ በተፈጠረው ነገር አዝናለሁ የሚል አላየሁም። ጸጥ ነው የተባለ። ስለዚህ ይህንን እንደ አንድ ክርስቲያን ቅድም በነገር እንደ ዜጋ ስለ ሀገሬ፣ እንደ ክርስቲያን ደግሞ እንደ አንድ እንትን ደግሞ እንደዚህ አደርጋለሁ ብዬ በምለው መሰረት ነው ያልኩት። ስለዚህ ሚዲያ በሌለበት፣ መፈጠሩ በሌለበት ምናምን የምትለኝ የሌለበትማ የለበትም። እኔ ያለበትን ነው እያልኩ ያለሁት። ያለበትን፣ ተጠያቂ መሆን ያለበትን። ከአንድ ከተማ ያ ሁሉ ስለ ክርስቲያን ሲጨፈጨፍ ዝም ያለ ሙስሊም እና ላይጠየቅ ነው? ምንድን ነው ያደረግናቸው? ይሄ ነው እንደ ወንድምነት? ጎረቤት ያለው እየወጣ ክርስቲያኑን ሲገድል፣ የክርስቲያኑ ቤት ተለይቶ ሲቃጠል፣ ከእስላሙ ጋር የተያያዘ ቤት ቤቱን ካቃጠል ነው የእሱም ይያያዛል ተብሎ እቃው ወጥቶ ሲቃጠል ኧረ ተዉ የማይል፣ ኧረ ባላህ ብሎ የማይማፀን ላይወቀስ ነው? ላይወቀስ ነው? ይወቀሳል። ምንድን ነው ወቀሳ? ለምንድን ነው የምትፈራው? ምንድን ነው የሚያሰቅቀው? እውነት ነው። እንደውም ሃይማኖት ቢኖርህ፣ ሀገር ወዳድ ብትሆን እውነት ነው። በዚህ በተፈጠረው ነገር ግፍ ነው የተሰራው ብለህ ነው እንጂ መናገር እንደገና ለማቀሳሰር ይሄ ያልሰማ ሌብል እንዴት ይባላል? ይሄ ትክክል አይደለም ባይ ነው። የተሰራው ግፍ በቪዲዮ የተቀረጸ፣ በፎቶ የተቀረጸ፣ በሰነድ የተያዘ ስለሆነ ነገ ታሪክ ያወጣዋል። ዛሬ ብልጽግና አንቆት ስለያዘው፣ የእሱን ፓርቲ ስለሚያጠለሽበት ፍርድ ቤት አያቀርባቸውም፣ አያስራቸውም። ዛሬ አማራን መግደል፣ ኦርቶዶክስን ማረድ ክብር ነው፣ ያሸልማል። አየህ፣ አሁን ጊዜው አይደለም። ስለዚህ ባለ ጊዜ ነን የሚሉት ሰዎች የሚሰሩት ስለሆነ አላህ በእስልምናው በክርስትናው እግዚአብሔር ፍርድ የሚሰጡበት ቀን እስኪመጣ መጠበቅ ነው። ባባዬ፣ ሌላ ምንም አልልህ። የዘለልኳት ስትጀምር በሃይማኖታዊ ነገር ነው የምትጀምረው። ስለዚህ ፖለቲካ እየሰራህ በሃይማኖት እንዴት ትጀምራለህ ብለህ ነግረኛል። እኔ አልሰበኩም፣ ግን ምንድን ነው የምለው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ክርስቲያኖች፣ ሙስሊሞች፣ ካቶሊክስ፣ ፕሮቴስታንት፣ እምነት ያላችሁ፣ እምነት የሌላችሁ በሙሉ የነጋላችሁ እንደምን አደራችሁ፣ የመሸላችሁ እንዴት አመሻችሁ ብዬ ጀምራለሁ። ኢትዮጵያዊ ሰላምታ ነው። እኔ ክርስቲያን ነኝ። እንደዛ ብዬ አንድ ደግሞ ሙስሊም ቤቱ ሲሄድ ወይም እንደዚህ ከፍቶ ቢስሚላህ ራህማን እንደምን አደራችሁ እንደምን ዋላችሁ ቢል ሰላምታ ነው ያቀረበው። ቁርአን አልሰበከ፣ መጽሐፍ ቅዱስ አልሰበኩኝ። ስለዚህ እኔ ስጀምር እንደ ክርስቲያን ስራ ስጀምር፣ ምግብ ስበላ፣ ንግግርን ባደርግ፣ ፓርላማ ተጠርቼ ባደርግ እምለው ይሄን ነው። ፓርላማ ውስጥ ይሉ የለ እንዴ ቢስሚላህ ራህማን እንደምን አደራችሁ ይላሉ። እየሳቀባቸው የለም፣ ምን ያለባቸው የለም። መብት ነው። ይሄ ፈጣሪ ሲመሰገን ደስ ነው እንጂ ሊል የሚገባው ማዘን እንትን እዛ ላይ ቁጭ ብዬ ማርያም ታማልዳለች አታማልድም፣ እስልምና እንደዚህ ይላል አይልም ብል ይሄ ትክክል አይደለም።
ግን አማትቤ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ስል ሁለት እግር ኳስ ተጫዋቾች ወደ ሜዳ ይገባሉ። ሙስሊሙ የራሱን ነገር ያደርጋል፣ ጎል ሲያገባም ያደርጋል፣ አትሌቱም ሲጨርስ ያደርጋል። ክርስቲያኑም ሲገባ መሬቱን ነክቶ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ይገባል። እና እነዚህ ሰዎች የስፖርቱን እንትን ተጻረዋል ማለት ነው? አይደለም። እኔ ክርስቲያን ሯጭ፣ ክርስቲያን እግር ኳስ ተጫዋች ሆኜ መወደድ አለብኝ። ባባ የቡና ደጋፊ ትመስለኛለህ ወይ የጊዮርጊስ? እስቲ ንገረኝ፣ የማን ነህ? በእውነት በእናትህ ይህችን ንገረኝ። ለጨዋታ ፈገግ እንድንል ነው። ስፖርቱ ላይ የለ። ሐዋሳ ከነማ። በጣም አመሰግናለሁ። ብዙ ስልጤዎች የጊዮርጊስ ደጋፊዎች ናቸው፣ የቡና ደጋፊዎች ናቸው። ቅዱስ ጊዮርጊስ ደግሞ ሰማዕት ነው እና ምን አሁን እንዴት አይነት ነገር ሊመጣ ነው? ሐዋሳ ከነማ ውስጥ ብዙ ክርስቲያን የምታደንቃቸው ጎል አግቢዎች አሉ። ስለዚህ እነዛን ሰዎች እንትን ማለት አይገባም። አንድ ሰው እምነት ያለው ሰው መከበር አለበት። ሃይማኖት ያለው ሰው መከበር አለበት። ስለዚህ እኔ ሃይማኖት ስላለኝ፣ ፈሪሃ እግዚአብሔር ስላለኝ ልታከብረኝ ልክ እንደዚሁ ሌላውንም አከብረዋለሁ ማለት ነው። ሌላው ኦሮሞ የሚመራው ባለ ጊዜ በደንብ አስነጥሻ ያለው እናምጣና እናስቀምጥ ብንል አፈር ከድሜ የሚያበላ ኦሮሞ ነው። ብልጽግና አማራ በለው፣ ብልጽግና ስልጤ በለው፣ ብልጽግና ምናምን በለው ተከታይ ነው። አሁን ገብረሃል፣ ገብረሃል፣ ለኦሮሞ ገብረሃል። ጸጥ ለጥ ብለህ መገዛት፣ ጸጥ ለጥ ብለህ መሄድ ነው ያለብህ። ጊዜ የኛ ነው ብሏል ብርሃኑ ጁላ። ተራው የኛ ነው ብሏል። በቃ ተረኛ ነን ብሏል። መብቱ ነው። ስለዚህ አይደለም ብለህም የምትከራከርበት አይደለም ነው ያልከው። ሌላው ወጣቱ ቡድን በዚህ በምታደርገው ነገር ወጣት አያሳጣህም ወይ? ተግባባን። አንተ በምታደርጋቸው ነገሮች አማራ ምናምን ምናምን ስትል ከኦሮሚያም ከምንም እንትን አይልህም ወይ? ደጋፊ እንትን አያሳጣህም ወይ ያልከኝ፣ እኔ እንዲደግፈኝ እኔ እንዲከተለኝ አንድ ሰው አልጠራውም። ለዚህ ነው አፈር ከደቼ ነው ማበላ የምለው። ህዝቡን ራሱ የሚሰማኝን ህዝብ ወደነው ትሰማኛለህ፣ ትሰማኛለህ። እምቢ ካልክ ወገብ ዛላህን ቀንጥሼ ነው ምልክህ እለዋለሁ። አባ ፈልጎኝ ነው የሚሰማኝ፣ ፈልጎኝ ማለት ነው። አሁንም ቅድም ስመጣ እርገጡኝ ነው ያልኩት። እርገጡኝ፣ ኑና እርገጡኝ፣ ኑና አፈር ከደቼ አብሉኝ፣ እኔም አፈር ከደቼ አበላችኋለሁ ነው ያልኩት። ስለዚህ እኔ አሁን ባለው ሁኔታ በሰላም ነው የምንነጋገረው። ፍጹም አፈር ከደቼ የሚያበላ ነገር የለም። ቤቱ የቴዲ ቤት ነው። አሁን እየተማማር እየተግባባን ነው። ሌላ ጊዜ ደግሞ ብንገናኝም ደስ ይለኛል። እንደዚህ አይነት መልካም ነገር እያለ ከጊዜ ሂደት እኮ ወይኔም ልበለጽግ እችላለሁ። ደግሞ ትከፍላላችሁ አሉ እና እንደ ዮኒ ማኛ እንደምና ከከፈላችሁኝ ይሄ ነው። ሌላ ስለ ብልጽግና ideology ምናምን ያወራኸው አለ። በ ideology ው ባቀረበው ፖሊሲ በምናምን ብልጽግና አማራ ክልል ተመርጦ ምናምን አልክ። እሱን እዛው ብልጽግና ፓርቲ ውስጥ እንጂ የምታወሩት ብልጽግና እንዴት እንደተመረጠ አገር ምድሩ ያውቀዋል። እንኳን እሱ ብልጽግና መሪው ተቀምጦ አብይ አህመድ ተቀምጦ እንዴት ራሱን እንደመረጠ አይተሃል። ስለዚህ እንዲህ አይነት የወረደ ኢትዮጵያን የማይመጥን ሰውዬ ጢባ ጢቤ የሚጫወትበት ፓርቲ እታች ወርዶ ሰራ ማለት አንችልም። እስቲ አብይ አህመድን የምትቃወሙ ምርጫ ቦርድ የሚያስመርጠውን የምርጫ ቦርድን ሕግ ጥሶ አስመራጭ ኮሚቴ ተመርጦ አስመራጭ ኮሚቴ የሚያስመርጠውን ሕግ ጥሶ በጣም ያልተማረ በጣም poor ስለሆነ በጣም ደካማ ስለሆነ ይሄንን ትልቅ አገር የሚመራ ሰው የምርጫ ቦርድን ስልጣን እንኳን ተጋፍቶ ደመቀን የምትመርጡ አይ አብይ አይጠቅመንም አብይ እንትን አይለንም የምትሉ አውጡ። ሲስቁ ደግሞ ይሄ መሳቅ የለም ይሄ ዲሞክራሲያዊ ምርጫ ነው ልዩ ምርጫ ነው እያለ እንዲህ ጢባ ጢቤ የሚጫወትብህን የበሻሻ አራዳ በጣም ምርጥ ልጅ ምርጥዬ ነው ነገሩ በጣም በጣም ይበለው። ይሄንን ሰው የብልጽግና ፖሊሲ የቱ ነው? እስቲ ideology ውን ንገረኝ። ማኒፌስቶ አለው ብልጽግና? መደመር የሚባል እነ ዶክተር ደበበና እነ ዳንኤል ክብረት ቃርመው አምጥቶ የሰጡትን ተቀበሉ የሚልን አካል የትኛውን ነው የሚከተለው? ግራ ዘመም ነው? ቀኝ ዘመም ነው? ሶሻል ዲሞክራት ነው? ምንድን ነው? እስቲ ንገረኝ። የብልጽግና መደመር የሚባል ራሱ አብይ አህመድ የማይገባውን እንትን ይዘህ ideology ደግሞ ነገ እንዳይጠሉ አንተን። እኔ ይሄን ብልጽግናዎች የሚመለከተው ራሴን ነው፣ ኃላፊነትም ወስደው ራሴ ነኝ። ባባን አይመለከትም ማለት ነው። ስለዚህ ideology የለውም። ጎጃምን ብትል በጉልበት ነው የተመረጠው። ኦሮሚያ ብትል እነ ጃዋርን አስሮ እነ መራራ ጉዲናን ጠፍንጎ፣ እነ በቀለ ገርባን ከርቸሌ ከቶ፣ ራሱ ሩጦ ራሱ ወርቁን አጥልቆ ነው ብልጽግና። ፎጋሪ በጣም አርቲስት የሆነ ፓርቲ ነው ብልጽግና ማለት። 100% ያሸነፈ፣ እየገደለ እያረደ የታረደው ህዝብ ይመርጠኛል የሚል ደፋር ነው ብልጽግና እና ideology የለውም ብልጽግና። ባባዬ አንተ ንግድ ላይ ስላለ ብዙ ጊዜ እንትኑን ካላየ በስተቀር ideology የለውም፣ ፍልስፍናም የለውም ብልጽግና። ብልጽግና comic ነው። ብልጽግና ነው፣ እንደዛ ነው። ማን እንደሚያናግረኝ አላቅም ብለህ ቪዲዮ ታይቷል። ዛሬስ አንተ የምትናገረው ለአንተ ስለመሆንህ ምን ማረጋገጫ አለኝ ብለሃል። ስለ ቪዲዮ ልንገር። ያ ቪዲዮ የሰጠሁት ሻሸመኔ ላይ አንድ የጎጃም ሰው ይታረዳሉ። ከዛ በትንሽ በትንሽ ይቆርጧቸዋል። ከዛ ያንን ቪዲዮ ቤተሰቦቹ ምኖቹ አንስተው ይልኳል። እኛ ሰውዬ ከዛ ሲወጡ ጎጃሜ ናቸው ተብለው አስከሬኑን እንኳን ለቃቅመው ይዘው ሲመጡ መንገድ ላይ መልሰው እኛ ጋር ኖራችሁ ኖራችሁ ነው ወይ ይህንን አስከሬን ይዛችሁ የምትሄዱት? እዚሁ ቅበሩ ይባላሉ። በጣም ያሳዝናል። በጣም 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 ስንት ሰው የረዱ ስንት ሰው ያደረጉ ናቸው። እና በጣም አመመኝ አመመኝ። ከዛ በኋላ ምን አለ እኔ ዝም ብል፣ አንተ ዝም ብለህ ተቀምጠህ የለ እንዴ? አንተ አቻዮ የሆነ ይህንን ሁሉ እያየህ ቴዲ ዝም ብሎ የለ እንዴ? ምንድን ነው የሚያንቀዠቅዠኝ እኔን? ከሌላው በተለየ ምንድን ነው የሚያናግረኝ እኔን? ፖለቲከኛው አክቲቪስቱ እንዲህ እያለ እየጮኸ እኔን ምንድን ነው በቃ ለምንድን ነው እንደሌላው አይነት ልብ ያልሰጠኝ ብዬ ስቅስቅ ብዬ ያለቀስኩ ማለት ነው። ቆረጧትና ያችን አጋንንት አለበት ምናምን አሉ። እኔ ግን ያለቀስኩት ለዛ ነው። ሌላ ደግሞ የእምባ አለኝ በጣም ማለቅስበት። ያንንም የኢትዮ ቤተሰብ ወይም አደባባይ ሚዲያ ላይ ይመስለኛል ሶስታችንን ያለቀስ ነው። ካህኑም አልቅሰዋል፣ ሁለቱ ካህናት፣ እኔም አልቅሻለሁ በተፈጠረው ነገር። የኔን ቆርጠው አንድ አረብ ሀገር ያለውን አዲስ አበባ የገባ ልጅ አለ። እሱ ነበር ቆርጦ ይሄ ሰውዬ እንዲህ ነው ብሎ አሾፈብኝ። እና እኔ ግን ለህዝብ ነው ያለቀስኩት። ለእኔ እኔ የሆነብኝን እንደሆነብኝ ሆኜ ነው ያለቀስኩት። እና አሁን ዛሬ የሚያናግርህም ዘመዴ ነው፣ ዘመዴ ነው። ያኔም የተናገርኩት እኔ ነኝ። የተናገርኩበትን ምክንያት ነገርኩ ማለት ነው ባባዬ፣ ሌሎቹ መልስ ስለሚሆን በጣም ጥሩ ጥያቄ ነው የጠየቀኝ። እኔንም ነፃ አወጣኸኝ ማለት ነው። እኔንም ነፃ አወጣኸኝ። ይሄ ጥያቄ ምንድን ነው ስላልከኝ ማለት ነው። ሌላው የሚኒሊክን አልጠቀስክም፣ የአፄ ዮሐንስን ብቻ ነው የጠቀስከው አለ። ጨዋታው ስላመጣው ነው ያን የጠቀስነው። እያንዳንዱ መሪ የመላእክት ስብስብ አይደለም። እያንዳንዱ መሪ በዘመን በሚያስተዳድርበት ዘመን ስህተት ይሰራል፣ ወንጀል ይሰራል። ያ የሚሰራው ወንጀል ግን በዘመኑ ሕግ፣ በዘመኑ የዓለም የፖለቲካ እሳቤ ነው አይደለም የሚዳኘው። እንደዛ ነው። አሜሪካ አንድ ለመሆን በምርጫ አይደለም አንድ የሆነችው። አሜሪካ የዛሬ ያላትን አንድነት ያመጣችው በእርስ በርስ ጦርነት ነው አይደለም። ያሸነፈው ኃይል ነው ዛሬ አሜሪካን የፈጠራት። ስለዚህ ዛሬ አሜሪካኖች በዚያን ጊዜ የተሸነፉት ሰዎች ዘራቸው እንደዚህ ስለሆነ ነው፣ እንደዚህ ስለሆነ ነው ይላሉ አይሉም። ታሪክ ነው። ቢስማርክ እዚህ በአፄ ሚኒሊክ ዘመነ መንግስት ጀርመንን አንድ ያደረገው በአፄ ሚኒሊክ መንገድ ነው፣ በአፄ ቴዎድሮስ መንገድ ነው። የተበታተኑትን ኃይላት አንድ አድርገው ዛሬ አንድ ታላቅ ጀርመን ተፈጥራለች። ፈረንሳይን ብንሄድ ዓለም የተሰራበት ሀገራት የተሰሩበት በዚህ መስመር ነው። ኢትዮጵያ ስንመጣም ይሄው ነው የተደረገው። የጦር መኮንኖቻቸው ኦሮሞዎች ናቸው። ገባሪና አልገብርም የሚል አለ። በዘመኑ የተነሱት ኃይሎች ለማስገበር ይሄዳሉ። ጦርነት ይገጥማል። ያሸነፈ ጉሮ ሸባዬ እየዘመረ ይሄዳል። ያላሸነፈ ደግሞ እየተሸነፈ ይሄዳል ማለት ነው። ስለዚህ ዛሬ ላይ ሆነ አብይ አህመድ ያልፈጸመውን ዲሞክራሲና ዲሞክራት መሆን አፄ ምኒልክ በዘመኑ በሚፈቅድላቸው ሕግ መሬት ሆነው እምዬ ተብለው የተወደሱትን ሰዎች የኦሮሞ ፖለቲከኞች እና የአውሮፓ ወራሪዎች ቅስማቸውን የሰበረውን ሰው ስሙን ለማጠልሸት በህዝቡ እንዳይወደድ ለማድረግ በሰሩት ነገር ተጋግዞ መሄድ ትክክል አይደለም። አፄ ምኒልክ እስልምናን ወዳጅ ናቸው። አፄ ምኒልክ ወደ አድዋ ሲዘምቱ የጅማውን አባ ጅፋር ሙስሊም ናቸው።
ኦሮሞ ናቸው። የማዕከላዊ መንግስት ቤተ መንግስት አደራ ሰጥተው የሄዱት ለሳቸው ነው። እኔ ብሞት እዛ አንድ ነገር ብሆን ኢትዮጵያን አስቀጥል ያሉት ለጅማ አባ ጅፋር ነው። አዎ፣ ለምን ትደብቁታላችሁ? እነ ጎበነ ዳጪ ማን ናቸው? ለምን ትሸሽጉታላችሁ? አሁን ለእናንተ ለስልጤዎች ላይነገር ይችላል። እንደ ኢትዮጵያዊ ግን አንተ ይህንን ታሪክ ቆፍረህ ማግኘት መቻል አለብህ። ስለዚህ ሚኒሊክ የሚዳኙት በዘመናቸው ነው። ኃይለ ሥላሴ የሚዳኙት በዘመናቸው ነው። መለስ የሚዳኘው በዘመኑ ነው። አብይ አህመድ የሚዳኘው በዘመኑ ነው። በዘመናቸው ነው እያንዳንዱ የሚዳኙት። ስለዚህ ሚኒሊክ ላይ የተሰራውን ሴራ ለማክሸፍ ለምን የዮሐንስን ትደብቃላችሁ ነው እኔ እያልኩ ያለሁት። ሌላ ነገር እኮ አይደለም፣ ክስ አይደለም። ሚኒሊክ ጡት ቆረጠ ብላችሁ እናንተ በምትመሩት መንግስት አማራ ነው ብሎ አማራን ለመምታት በሚመች መልኩ አኖሌ ላይ ተስፋዬ ገብረአብ የሚባል ኤርትራዊ በጻፈው ድርሰት ኦሮሞና አማራን ለማቀሳሰር ይህን ሰራችሁ፣ ይህን ያደረጓችሁ ትግሬዎች ናቸው። አፄ ዮሐንስ በወሎ እስላሞች ላይ የፈጸሙትን ግን ለምን አትጽፉም? እኔ ነኝ እኮ እያልኩ ያለሁት። አንተ እንደውም ልትደግፈኝ ነበር የሚገባው። በሰለህለሃና በመቀሌ ያሉትን እስላሞች ሳይነኩ አፄ ዮሐንስ በወሎ ላይ ያሉትን እስላሞች አድርገዋል። እሺ፣ ለምንድን ነው የማይጠየቁት? ጎጃም ላይ ይሄን ፈጽመዋል። ለምንድን ነው የማይጠየቁት? እኔ የሚታይ ታሪካዊ ነገር፣ የሚታይ ሀቅ ነው እየጠየቅኩ ያለሁት። እና ከትግሬ ጋር ለመወዳጀት በፖለቲካ ከዚህ ከ TPLF ጋር ለመወዳጀት ስትሉ ይሄን እውነትና ሀቅ ብታወጡ ጥሩ ነው ከሚል እሳቤ ነው። በ2014 15 ያልከኝ ምንም ነገር ስልጤን ስናገር ፊት ለፊት ነው የምናገረው አይደል? አለቅ። በዛ በተሰራው ነገር ተናግሬያለሁ። የተሰራው ነገር ከመጣም በኋላ ደግሞ የሄዱት ማን ናቸው? የባያብል፣ ባያብል ማለት አይደለ የፓርላማው ተመራጭ የብልጽግና ከደንቢያ የተመረጠው ባያብል፣ ከዛ የሃይማኖቶች ጉባኤ፣ ሁለቱም ለእኔ ለራሴ ዘመዴ ይሄ ተደርጓል አስታርቀን መጥተናል ብለውኝ በመረጃ ቲቪ አሳይቻለሁ። ጸቡን ብቻ አይደለም፣ ይሄ ነው የሚያዋጣን ብዬ ተናግሬያለሁ። ከእኔ የሚፈለገው እኔ የተናገርኩት ነውር ነው ብሎ የሚያስቡትን ቃል ብቻ ስለሆነ እንጂ ባባዬ ተናግሬያለሁ። ቪዲዮውንም የላኩልኝ እነሱ ናቸው። ምክንያቱም ቀሲስ ታጋይ የአጋሮውን ጭፍጨፋ እነግርሃለሁ ዛሬ፣ የአጋሮውን ጭፍጨፋ የቤተክርስቲያን መጀመሪያ ቪዲዮውን ቀርጾ ለሕዝብ የበተነው ቀሲስ ታጋይ ነው። ዛሬ የሃይማኖቶች ፕሬዝዳንት የሆነው ማለት ነው። ስለዚህ አጋሮ በነበረ ጊዜ ከአብይ አህመድ ጋር አብረው ነው የሰሩት። አብረው ነው አድገው ወደ ፌዴራል መጥተው ዛሬ አብይ 4 ኪሎ ነው፣ እሱ ደግሞ የሃይማኖቶች ጉባኤ ላይ ነው ማለት ነው። ከበረከት ስምዖን ጋር አብረህ ትሰራለህ፣ ትቀራረባለህ ምናምን ብለኸኛል። በረከት ስምዖንን በህይወት ዘመኔ አንድ ቀን ያየሁት፣ አንድ ቀን ያየሁትም ተናግሬያለሁ ብዙ ጊዜ፣ ምንድነው ስሙ ሸራተን ውስጥ እኔ የኢትዮጵያ audio visual አሳታሚዎች ዋና ጸሐፊ ነኝ። Audio visual ማለት ነው። ስለዚህ በዋና ጸሐፊነቴ ድርጅቱ ጥሪ መጣለት፣ ፕሬዝዳንት፣ ምክትል ፕሬዝዳንት፣ ዋና ጸሐፊ እና ስራ አስኪያጅ። ስለዚህ ከእያንዳንዱ ከአርቲስቶች ማህበር፣ ከሰዓሊያን ማህበር ጥያቄዎች መጥተዋል። ስለዚህ እኔም ተጠርቼ ሸራተን ሄድኩኝ። የሆነ መጽሐፍ ይመረቅ ነበረ፣ እሱ የጻፈው ማለት ነው። አላሙዲንም ነበረበት። ስለዚህ ሁሉንም እየዞረ መጽሐፉ ላይ የመጡትን ሰዎች፣ ምረቃው ላይ የመጡት ሰዎች እኔ ጋም ደረሰ። እኔም ጨበጠኝ። ለካ ሲሳይ ጉዛ የሚባል ፎቶግራፍ አንሺ አንስቶኛል። አነሳኝና ጨርሰን ከሄድን በኋላ ብር ላክ አለኝ። የምን ብር አልኩት። እንደዚህ እንደዚህ ከበረከት ጋር አንስቻለሁ። ኧረ ቀቅለህ ብላ፣ እኔ አንሳኝ ብያለሁ አልኩት። ያችን ያዘልህና እኔ ተቃውሞ ስጀምር እሱ እኮ ብልጽግና ነው ብሎ አወጣው ማለት ነው። ስለዚህ ለዛ ፎቶ እንኳን ወጣ ብዬ ለሲሳይ ጉዛዬም አስረዳሁት ማለት ነው። በዘመነ ህወሓት ህወሓት ነበር፣ በዘመነ ብልጽግና ደግሞ ብልጽግና ሆኖ ይሰራል እንጀራው ስለሆነ። ስለዚህ በረከት ስምዖንን እዛችው ቀን ያየሁት፣ እዛችው ቀን ያገኘሁት፣ የሚያገናኘንም ነገር የለም። በረከት ስምዖን ኤርትራዊ፣ በረከት ስምዖን ጸረ አማራ እያልኩ እንደው ሲደግፈኝ እግዚአብሔር ያሳየህና ከኔ ጋር ሲገናኝ ማለት ነው እያደሸኩት። የመጨረሻው ከብልጽግናም ጋር ትገናኛለህ የሚል ጥያቄ እየሰማን ነው ብለኸኛል። እቺ እንግዲህ ፖለቲካ መሆኗ ነው። በአንቺ ቤት በአባዬ ልታስገቢልኝ ፈልገሽ ነው ማለት ነው። ብልጽግና እንደዚህ ይገናኛለሁ፣ አንተ ጋር ተገናኝቻለሁ፣ አንተ ብልጽግና ነኝ ብለህ ነው።
ያገናኘን ጉዳይ ግን ትጠይቀኛለህ፣ መልስ እሰጥሃለሁ። ከዛ ውጭ አልተገናኘንም። ከዛ ውጭ ከእኔ ጋር የሚገናኝ አንድም ብልጽግና የለም። አለው እኔ እገናኛለሁ የሚል መምጣት ይችላል። እንደ ጋዜጠኛ ወይም እንደ ምናምን አይደለም act የማደርገው። ለምሳሌ የምርጫ ሰሞን ማለት ነው ሀሳብ አለን የምትሉ ኑ ብያለሁ። አብኖች መጥተዋል። ጣሂርና ክርስቲያን ታደለ መጥተዋል። መረጃ ቲቪ ላይ ኦፌኮ መጥተዋል። አቶ ገመቹ ምናምን ይባሉት ከብልጽግና ኑ ብል እምቢ ብለው ሲሳይ ማነው ዶክተር ሲሳይ ነው የሚባለው፣ ሲሳይ መንግስቴ እሳቸው መጡ ብልጽግና ነኝ ብለው። እሺ ጥያቄ ጠይቁ ብዬ ህዝቡ እየጠየቀ እኔም እየጠየቅኩ ሄድን። እንደ አንድ ሚዲያ ላይ እንደሚሰራ ሰው ግን አንተም ብልጽግና ነኝ ብለህ ብትመጣና ሀሳብ አለኝ ካልክ አቀርብሃለሁ ማለት ነው። እና ያለኝ ይሄ ነው። የተቀመጥኩት 12 ሰዓት ላይ የጀመርንን አሁን ከምሽቱ 2 ሰዓት 10 ሰዓት አካባቢ በለው። ይኸውልህ ከቦታ ያልተነሳው የጠጣሁት አንድ ኩባያ ብርጭቆ ነው።
ባባ ይዞ እንገናኛለን።
እሺ።
እኮ አንድ ደቂቃ።
ለእኔ ዘንልኝ እያልኩ ነው። ባባዬ እንገናኛለን።
Guys, I'm not machine.
ቶ ቶ ቶ።
በተገቢ መንገድም ክብር
አይ።
አንድ ቆይ mute ላድርግ። ከዘመዴ ጋር ማጠቃለያ እናደርጋለን። ቆይ unmute ላድርግ እስኪ unmute አድርገው። Okay ዘመዴ።
Unmute አድርገው። አይሰማም አይሰማም።
ምትለው አለ አንተ በል።
No, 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 አንተ በል በል በል።
Okay.
ከዛ
Guys, I'm not machine። እስከ 70 ድረስ 70 ዘር ማንዘራችሁ ብትፈልጉ እንደዚህ በትዕግስት የሚያደምጣችሁ አንድ ሰው ለምልክት አታመጡልኝም። ምስጋናው ቢቀር thank you ማለቱ ቢቀር ዘለፋው ግን ያስተዛዝበናል። ስለዚህ ነገ ከነገ ወዲያ ነገ መራራ ጉዲናን አመጣለሁ፣ ነገ የተሻለ ሰው አመጣለሁ። ከነ እንከናችን እንነጋገራለን፣ እንወያያለን። የሀሳብ ልዩነት ለዘላለም ይኖር። ያን አልፈ ግን ሌላ ነገር እንትን የምትሉ ከሆነ thank you እንኳን ቢቀር ቢያንስ ቢያንስ ዘለፋ እኔ አይገባኝም ብዬ አስባለሁ። ስለዚህ ይሄን ነው የማደርገው። ብዙዎቻችሁን አውቃችኋለሁ። ከመድረክ እየወረዳችሁ እየተሰደባችሁ እየተላገጣባችሁ ነው የምታወሩት አይደለም? እድል እንኳን አይሰጣችሁም። ስለዚህ ዘመዴን አምጥቼዋለሁ። ከሀ እስከ ፐ ከኔ ጋር የነበራችሁ በሙሉ ከልብ ነው የማመሰግነው። እንዴት ነው የጀመርነው? እንዴት ነው የገባነው? ጥያቄ ዘመዴን ጠይቀዋለሁ። ከዛ በኋላ አድማጭ ተመልካች ይገባል። እኔ ያላነሳሁትን ጥያቄ ታነሳላችሁ፣ ትጠይቃላችሁ ብዬ በዚህ ነው ያስገባኋችሁ። አደመጥኳችሁ። የገዛ ሚስቶቻችሁ እንኳን የእናንተን ዝባዝንኬ አትሰማም አብዛኞቻችሁ። ስለዚህ እንተዋወቃለን። ከሌላ ፕላኔት የመጣችሁ አታስመስሉት። ኢትዮጵያውያንን ይሰማል አይደለም? So ዘመዴን በጣም ነው የማመሰግነው። ከመሄዱ በፊት ግን ምናልባት ከተመቸው እሱን ካሰናበትኩኝ በኋላ ፕሮግራሙ እንዴት ነበረ፣ እንከኑ፣ ድካሙ፣ ጠንካራው ጎን እሱን እናንተን እያስገባው ሀሳብ አስተያየት እቀበላለሁ። ያላስገባኋችሁ ሰዎች ዘመዴ ባለበት ነው የምነግራችሁ። እንደውም ያለኝ አንድ ሰው ብቻ ነው የምፈልገው፣ ምክንያቱም ከቤተሰብ ጋር መገናኘት አለብኝ እንዳረብሻቸው ብሎ እኔ ነኝ አራት ሰው ያስገባሁት። አራት አምስት ነው የገቡት። Thank you። ለዚህ ያላስገባኋችሁ ዘመዴን ካሰናበትኩኝ በኋላ ጥያቄዎቻችሁን እሰማለሁ። እሱም ቁጭ ብሎ ደግሞ አልጋው ላይ ጋደም ብሎ ሻወሩን ወስዶ ያደምጣችኋል። አለን የምትሉትን የተሰማችሁን ነገር ደግሞ ትናገራላችሁ። ፈቅድላችኋለሁ። የትም እንዳትሄዱ። ዘመዴ ምን ትላለህ?
ሄኖኬ ስለወረደ የሄኖኬን ጥያቄ አልመለስኩም እና እንዲያያዝልኝ እፈልጋለሁ። የሄኖኬን ጥያቄ መልሼ ልሰናበት፣ ሁሉንም ተሰናብቼ ማለት ነው። የተዋጣው ገንዘብ የት ደረሰ ያለኝ ተበልቷል፣ እርምህን አውጣ። እነ እስክንድር እነ ሀብታሙ እነማ ያውቁታል። ተበልቷል፣ ተበልቷል። የሰበሰበው ትንሣኤ ለኢትዮጵያ የሚባል በህይወት በወንደሰን የሚባል ወይም ደግሞ በሙሉጌታ የተሰበሰበ ብር ነው። ያንን እስክንድር ነጋ በልቶታል፣ በልቶታል፣ በልቶታል። ስለዚህ ሄኖኬ እርምህን አውጣ፣ ሌላ ዶላር ፈልግ እንጂ ያኛውን የ1 ሚሊዮን ኪሳራ ትምህርት አግኝተንበታል። ስለዚህ እስክንድር ከዚህ በኋላ ሳንቲም አያገኝም እና ሀብታሙ አያሌው ከዚህ በኋላ ሳንቲም አያገኙም። አንዴ ግን ተበልታችኋል፣ ተበልታችኋል። በጣም አዝናለሁ። በጣም ይቅርታ። የተበላ ነገር ምንም የምናመጣው ነገር የለም። የተበላ ነገር እግዚአብሔር ፍርዱን ይስጥ። የነዛ ምስኪኖች በስማቸው የተለመነ ምስኪኖች ፍርዱን ይስጥ።
ጭካኔ፣ አረመኔነት ተሰርቷል እና ሀብታሙ አያሌው ሚዲያ ከፍተውበታል። ቼክ ተጽፎላቸዋል። አዎ፣ እና ያንን ብር በዛ ልጆቻቸውን ያሳድጋሉ። እዛ የቆሰለ ፋኖ፣ የታመመ ፋኖ ያጣጥራል። እስክንድር ፋኖ ይገዛበታል። ጎጃምን ያሰድብበታል። ይሄው ነው። ስለዚህ እርማችሁን አውጡ፣ ሰብሰብ ብላችሁ አዲስ አውጡ ማለት ነው። ተበልቷል፣ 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 ተበልቷል። በተረፈ ሌላው ጎጃም ላይ እንደዚህ ያለ ነው። አማራ ፋኖ ላይ የኢትዮጵያ ሕዝብ ምን ይላል? ምን አገባ? ስለ ኢትዮጵያ ሕዝብ አይደለም የምናወራው። እንደ አማራ በጀመራችሁት መልኩ ቀጥሉ። የህልውና ትግል ነው የያዛችሁት። ወለም ዘለም አትበሉ። በሰለጠነ መንገድ፣ በረቀቀ መንገድ፣ አሳማኝ በሆነ መንገድ ቀጥሉ። የእስረኛ አያያዛችሁ፣ የምርኮኛ አያያዛችሁ በዓለም አቀፍ ሕግ እየተመሰገናችሁ ነው። መከላከያ ተብዬው የኦሮሙማ ሰራዊት የአማራ ፋኖን ሲይዝ ከሆስፒታል አውጥቶ በጭንቅላታቸው ላይ ሲነዳ ፋኖ አክማችኋል ተብለው፣ ፋኖ አክማችኋል ተብለው የአማራ ክልል ያሉ ሐኪሞች ሲንገራገሩ ሲገደሉ፣ ይሄ የሰለጠነ በጀት ያለው በጣም ዓለም አቀፍ ትምህርት የወሰደ ነው የሚባል ገበሬ እንኳን፣ ገበሬ ምንም ያልተማሩ የማይሰሩትን የሚሰራ የምርኮኛ የሚመራው ሰራዊት የሚሰራውን ብልግና ባለመስራታቸው አማሮች ሊመሰገኑ ይገባል። ይሄ ነው የኦሮሞና የአማራን ወታደር ውስጥ ያለውን ሀሳብ የሚፈቅም እንትን የሚለው የአማራ ስብዕናው ነው። የአማራው አለኝ የሚለው ነገር ነው፣ የሚያሳየው ነገር ነው። በዚህም ሁኔታ ታሸንፋላችሁ። ቀጥሉ። የሚወጋችሁን እንዳትምሩት፣ አናት አናቱን በሉት። ሊወጋ የተኮሰብን እንዳትለቀው፣ እጅ የሰጠውን ተቀበል፣ እጅ የሰጠውን ተቀበል። እና የኔ ምክር ይሄ ነው። ከዛ በተረፈ እንደ ሁልጊዜ የምለው አማራ ያሸንፋል። በሄድኩበት ነው የምናገረው። የተገፋው የአማራ ሕዝብ ያሸንፋል። የተገፋው የተጨቆነው የአማራ ሕዝብ ያሸንፋል። የታረደው የአማራ ሕዝብ ያሸንፋል። ድል ለአማራ ፋኖ፣ ድል ለአማራ ሕዝብ፣ ለተጨቆነው ለአማራ ሕዝብ እላለሁ። አንዳንዶቹ ጥያቄ ያላቸው ቴዲ፣ አንተስ እንደነ ጃልወያ ብትከዳን፣ አንተስ እንደነ ሀብታሙ ጃል ሀብታሙ ብትከዳን፣ አንተስ እንደንትና ብትከዳን የሚሉን ሰዎች አሉ። እውነት ነው፣ እውነትም አላቸው። ይሄ የሞጣ ስጋትም ይሄ ነበረ፣ መብት ናቸው። አማራ ሆኖ እንደዚህ መስጋታቸው። እናንተ አላስጀመራችሁኝም፣ እኔ አልከዳም። የነገን አላውቅ። የነገን የሚያውቅ ማን ነው? እግዚአብሔር ነው። ይሁዳ የነገውን ቢያውቅ አምላኩን አይሸጥም ነበር። ዲያብሎስም እንደዛ አይወርድም ነበር። እኔ የዛሬን ነው የማውቀው። አሁን ባለኝ አቋም ከአማራን የምከዳበት ምክንያት የለም። አማራን ብከዳው አማራ ሰው አያጣም። እኔ አንድ ጠጠር የምወረውር ሀሳብ የምሰጥ እንጂ እኔ የአማራን ትግል ዘዋሪ አይደለሁም። አማራ አምላኩ ይረዳዋል፣ ንጽህናው ይረዳዋል፣ ቅድስናው ይረዳዋል። አማራም ብጎዳው የምጎዳው እኔ ነኝ። አማራም ባዋረደው የምዋረደው እኔ ነኝ። አማራም ባከብረው የምከብረው እኔ ነኝ። ሞገስ የማገኘው እኔ ነኝ። አትስጉ። ስለ ነገ ጸልዩልኝ። በዚሁ ፍጥነት በዚሁ አቋም መቃብር እንድወርድ ጸልዩልኝ። እንዳልፈራ ጎበዝ እንደሆን እውቀቱን ጥበቡን እንዲሰጠኝ ጸልዩልኝ። ያው መሀይም ነገር ታውቃለህ ቴዲ እና እንትን ነገር ታውቃለህ እና
እሱ ጋር ግን
በቃሌ ያስቀየምኳችሁ፣ በንግግሬ ያስቀየምኳችሁ፣ በማወራው ነገር በሙሉ በመናገሬ የተቀየማችሁ ካላችሁ በእግዚአብሔር ስም አሁንም ድጋሜ እነግራችኋለሁ፣ ደግ አረኩ። ገና አስቀይማችኋለሁ። ደህና ሁኑልኝ። እኔ የመሀይም ነገር ምን ላድርግ?
ከመውጣቱ በፊት ለዘመዴ ፍቅራችሁን ግለጹና 200,000 አድርጉት። ቀደም ሲል ሲናገር ሰምታችኋል። ስልኩ ተሰብሮ ነበርና በቴዲ ሐዋሳ ስም ማስታወሻ፣ ለዚህ ፕሮግራም ማስታወሻ ስልክ እገዛለሁ ብሏል። የዘመዴን ስም እየነካችሁ በቴዲ ሐዋሳና በአድማጮቹ ስም አንድ ማስታወሻ ስልክ ይኖረናል። እስኪ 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 ቶሎ ቶሎ እያላችሁ ብሩኬ መተከል 200,000 አድርጉት፣ በጎዶሎ ቁጥር እንዳይሄድ። እሺ መተከል ስማችሁን ቶሎ ቶሎ ጠራለሁ። ፋኖ፣ ሌሎቻችሁን ዘመዴን ካሰናበትኩኝ በኋላ አስገባችሁና ታወራላችሁ። እነ ፋኖ፣ እነ ልዑል፣ እነ ደጉ፣ እነ ህይወት፣
ሰዓት ነው የቆየ ነው? እስቲ ይኸው አይሰማም። ስንት ሰዓት ነው የቆየ ነው?
7 ሰዓት።
እግዚአብሔር ያሳይ እንግዲህ። ስለዚህ አድማጭ ተመልካቾች በሙሉ ከመቀመጫዬ ሳልነሳ፣ ሳልደክም፣ ኃይል ሳላጣ አንድ ኩባያ ውሃ ብቻ ጠጥቼ እንዲህ እንድቆይ ያደረገኝን አምላኬን አመስግኑልኝ። ይሄ ከእግዚአብሔር ካልሆነ ከሰው አይቻልም። አይደለም ቴዲ? አይቻልም። ከእግዚአብሔር ካልሆነ ከሰው አይቻልም። ስለዚህ አምላኬን ልዑል እግዚአብሔርን አመስግኑልኝ። እግዚአብሔር ይመስገን። ይህን ኃይል፣ ጽናት፣ ብርታት ለሰጠኝ እግዚአብሔር ይመስገን። ክብሩን ሁሉ እሱ ይውሰድ። እግዚአብሔር የተመሰገነ ይሁን። አንተንም አመሰግናለሁ በጨዋ ደንብ ሀሳቤን እንድሰጥ ስላረከኝ። በእውነት ደግሞ ተወያዮችን በሙሉ ጨዋ ናቸው። እግዚአብሔር በሚያውቀው በጨዋ ደንብ ጥያቄ የሚሉትን በሙሉ ጠይቀዋል። ጃልወያንም በጣም አመሰግናለሁ። ወንድማችን አያናንም አመሰግናለሁ። ሄኖክን አመሰግናለሁ። እንደገና ባባ ብልጽግናውን በጣም አድርጌ አመሰግናለሁ። ይሄን ሁሉ ሲከታተሉ ለነበሩ ሚሊዮን ሰዎች፣ 100,000 ሰዎች እጅግ አድርጌ አመሰግናለሁ። ቤት ሂደግ ወደ ሚዲያ ከፍ በል፣ ወደ ሚዲያ አሳድገው። በዚህ ቆራጥነት፣ በዚህ ጀግንነት ሁሉንም እኩል አሳትፍ እና በጣም አመሰግናለሁ። በተለይ ለእኔ ትልቅ ውለታ ያለህ ልጅ ነህ። የሚደርስብኝን የሪፖርት ማዕት ያስቀረህልኝ ሰው ነህ። ሳላመሰግን አልሄድም። ሁሌም ስናገረው ትሰማለህ እና በጣም አክባሪ ነኝ። እግዚአብሔር ይስጥልኝ ሀሳቤን እንድገልጽ ስላረከኝ፣ ይሄ ሚዲያ ስላለን ያደረግኩት። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔርን አመስግኑልኝ። ሰላም ሁኑልኝ።
ከልብ ነው ማመሰግነው። እንደው ከመውጣቱ በፊት 200,000 ይሁንና ደስ እንዲለኝ ቶሎ ቶሎ ብላችሁ የፍቅር ስጦታችሁን 200,000 ግድ የለም ሰዎች እንትኖች ስላሉ። Okay፣ መተከል አንድ አፍታ አንድ 2 ደቂቃ ብቻ ልስጣችሁ። በ2 ደቂቃ 187ቱን 200,000 አድርጉና በሚቀጥለው እንገናኛለን። ቀጠሮ ይዘን የዛሬ ያልገባችሁ ሰዎች አሁን ዘመዴን ከሸኘሁኝ በኋላ አስገብቼ አንዳንድ ነገሮች አወራችኋለሁ። ለሁላችሁም እድል ሰጣለሁ። ለተወሰነ ደቂቃ ቆያለሁ። ያላስገባኋችሁ ዘመዴ ከአቅም በላይ ስለሆነ ስለደከመው ነው። ይህንንም እሱ ችሎ ነው ረጅም ሰዓት ተቀምጧል። ብዙ ጊዜ ነው ያሳለፍነው። ብዙ ጥያቄዎች ናቸው የተነሱት። ሁሉንም ነገር እሱን ካሰናበትኩኝ በኋላ እኔ የምናገር ይሆናል። እሺ ሚካኤል ስታር okay 96 96 ቶሎ ቶሎ በሉ። 97 98 198 okay 200 ይሁን። 99 200 ነጋቲ ቡላ ይላል። 200 ከልብ ነው ማመሰግናችሁ። ዘመን የምትለው አለ።
ሳሚ አለ እንዴ? አንድ ያስገባው እስቲ። ሳሚ ሳሚ ጨቀጨቁኝ እዚህ ውስጥ ያሉት።
ይህን ፕሮግራም በአንደኛ ደረጃ ስፖንሰር ያደረገው ጆሊ ባርና ሬስቶራንት ነው። ሲጀመር ጆሊዎች ቴዲ ሐዋሳና ፕሮግራሙ ይመቻቸዋል። ቴዲም ጆሊዎችን ይወዳቸዋል። ጆሊ ምርጥ መስተንግዶ ከምርጥ ምግብ መጠጥና ዲጄ ጋር። GPS ኣችሁን 844 Bloor Street West ብላችሁ እንደሞላችሁ የቶሮንቶ ጆሊዎች መገኛ ወደ ሆነው ጆሊ ባርና ሬስቶራንት ደረሳችሁ። ጆሊ።
Jolene, Jolene, Jolene.
ዩናይትድ አማራ ጋይ ሳሚ፣ አንተ በጣም ስንት የነበርን ሰው ነን እና እዚህ ጋይ ሳሚን አንድ ጊዜ ዘመዴ ምናምን አሉኝ። ቪዲዮ ክፈት በለው። እንዴት ነህ ሳሚዬ?
ሰላም።
እንዴት አይነት ሰራዊት አለ! የኔ ወዳጆች በሙሉ ወዳጆች አይደሉ እንዴ? እባክህ።
ይገርማል። I think እኔ እንኳን ትንሽ ድምፅ አለ። Thank you ለማለት ነው። እውነት ለመናገር አንተን ለመጠየቅ ሞራሉም የለኝም። Actually አንተን thank you ለማለት ነው።
ፈልጌ የነበረውም እንዲያው አንተ ለአማራ ሕዝብ ይሄን ያህል የገባ፣ ይሄን ያህል እንዴት ገባ? የአማራ ሕዝብ መከራ፣ የአማራ ሕዝብ ስቃይ እንዴት ገባ? አንተን ስንት የአማራ ምሁር ነን የሚሉ፣ ስንት የአማራ ልሂቃን ነን የሚሉ ለምንድን ነው ያልገባቸው? ዘመዴ ምንድን ነው ብለህ ታስባለህ የሚለው ጥያቄ ነበረኝ። ግን አሁን ስለደከመህ ዛሬ ለሚቀጥለው አደርገዋለሁ። ቴዲ አመሰግናለሁ። በተረፈ ግን የአንተን ውለታ አንተም እንደምትለው እግዚአብሔር ነው የሚመልሰው። እውነት ለመናገር አንተ ትልቅ ሰው ነህ። ብዙ ትችቶች አሉ፣ ብዙ ነገሮች አሉ። እኔ ከሰማው ካየው ጊዜ ጀምሮ ከጎን ነኝ። እንደዚህ አይነት ሰው አማራ መሪ ልሁን አላለም። እንደ አንድ የሚዲያ ሰው፣ እንደ አንድ ታዋቂ ሰው የራሱን አስተያየት የሚሰጥ ነው የሚል አቋም ነው ያለኝና እጅግ በጣም ነው የማከብረው። እውነት ለመናገር ዝቅ ብዬ ነው አንተን ሰላም ማለት ያለብኝ። በጣም አመሰግነው። እግዚአብሔር ያክብርልኝ። እውነት ለመናገር የዚህ ምስኪን ሕዝብ ደም በአንተ ይንጸባረቃል። ከልጆች የምታገኘው ነው፣ ከዘር የምታገኘው ነውና እጅግ በጣም አመሰግናለሁ ለማለት ነው። እግዚአብሔር ይስጥልኝ። ቴዲ ይሄን ለማለት ነው። እኔ ጊዜያችሁን መሻማት አልፈልግም።
አዎ አመሰግናለሁ ሳሚ፣ ሁሌ ያያሃለው። በእውቀት በእውነት የምታደርገው ነገር በጣም ደስ የሚል ነው። እጅግ አክባሪህ ነኝ። በወጥር መወጠር ነው በቃ ሌላ ነገር የለም። በጨዋ ደንብ፣ በእውቀት፣ በማድመጥ፣ እድል በመስጠት የያዝከው ነገር በጣም ጥሩ ነው። እኔ ደስ ከምሰኝባቸው ሰዎች አንዱ ነህ። አማራ እንደዚህ አይነት ሰዎች ወደፊት በመምጣታቸው ደስ ይለኛል። እንዴት ሌሎቹ ገቡ ላልከው ጥያቄው አጭር ነው። ታውቀው የለ ክርስቶስ በመጣ ጊዜ እኮ አሳ አጥማጆቹን፣ ቀራጮቹን፣ በማህበረሰቡ ዘንድ የተናቁትን እኮ ነው አይደል የመረጠው እና ለክርስትናው መስፋፋት የመረጠው። ራሱ ክርስቶስ ሲመጣ እኮ ቤተ መንግስት አልተወለደም እና የገባበትን የተገኘበትን እናውቅ የለ በከብቶች በረት ነው። ላምና በሬ አህያ አይደለ እንዴ ትንፋሽ እየሰጡ ያሟሟቁት? ነቢያቱም በቤተልሔም በብርድ ወራት ነው የተወለደው እና ለዚህ ጉዳይ ምንም ጥያቄ የለውም። እኔ ስለገባኝ ነው የአማራን ትግል እንደ እምነት ያዝኩት፣ እንደ ሃይማኖት እና ሃይማኖትን ደግሞ አትክድም፣ ማተብን አትበጥስም። እና ለማንም ብዬ ለሳሚ ብዬ አይደለም፣ ለአበበ ለከበደ ብዬ አይደለም፣ እጸድቅበት ብዬ ነው የገባሁት። እንግዲህ ስድቡን ታየዋለህ። የምሰደበው ከሌላው ይልቅ የሚሰድበኝ አማራ ነኝ የሚለው ነው የሚሰድበኝ እና እነሱን አይቼ አልወጣም እና ገብቼም አልመራም። እኔ መሰለኝ መናገር ነው መጻፍ ነው፣ ያንን አረገዋለሁ። የማንንም ፍቃድ አልጠይቅም እና ቃል ኪዳኔ ነው። ቃል ኪዳኔን እቀጥላለሁ። ፍጻሜን እንዲያሳምርልኝ ጸልዩልኝ። የነገን ስለማናቅ ነገ የምንሆነውን አናቅ እና አንዳንዴ እሳቀቃለሁ። የሆኑ ልጆች ስተው ሲቀጠቀጡ ሳይ እንደው አምላኬ ሆይ ይህን ሳታሳየኝ ነገ ይህን ስለማላቅ ማለት ነው። ምህረት የለም። አይተህ እንደሆነ ሰዎች ጋር ምህረት የለም። ትላንት ይሄን አድርጋል ምናምን የለም። አሁን ቁጭ ብለው እኮ ስህተቴን የሚጠብቁ ለቅመው ቆርጠው ነገ ለመስደብ የሚሉ ናቸው ያሉት። እንኳን ወድቄ ማለት ነው፣ እንኳን ስቼ ማለት ነው። እና የጠበቀኝ እስካሁን አምላኬ ይጠብቀኛል። እናንተም ጸልዩልኝ። እንግዲህ 9 ሰዓት ተቀምጦ መናገር ራሱ ከሰው የሚቻል አይደለም፣ ከእግዚአብሔር ነውና ክብር ለእግዚአብሔር ይግባ፣ ክብሩን እሱ ይውሰድ ብዬ ነው የምለው። ቴዲ የኔ direct ልውጣ።
ከልብ ነው ማለት ነው። ዘመድዬ እንገናኛለን። ዩናይትድ አማራ መልሼ አስገባለሁ።
አቤት ቴዲዬ፣
መልሼ አስገባለሁ። መልሼ አስገባለሁ።
Okay።
Okay፣ ክቡራትና ክቡራን እንዴት ናችሁ? ሁሉ ሰላም ነው ወይ? ወደ ዋና ነገሮችን ከመገረበ በፊት ቀደም ሲል እንደነገርኳችሁ ለኦርቶዶክስ እምነት ተከታዮች በሙሉ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። ለጓደኞቼ፣ ለወዳጅ ዘመዶቼ፣ ለሁሉም ለእምነቱ ተከታዮች በሙሉ እንኳን አደረሳችሁ ማለት እንወዳለሁ። ይህም ደግሞ በኦሮሞ ብሔር ዘንድ የሚከበር የኢሬቻ በዓል አለ። ኢሬቻ ወይም ኢሬኤሳ ይባላል። ኢሬኤሳ የበዓላት ሁሉ በኩር ነው ብለው ነው የሚያምኑት። በኦሮሞ ባህል የሚታወቅና በየዓመቱ የሚከበረው ኢሬቻ ባህል በብዙዎች እንደሚሉት አምልኮ ሳይሆን ባህል ነው ብለው ነው የሚያምኑት። ኢሬቻ ማለት መስማማት፣ አንድነት፣ እርቅ ማለት ነው። ማንና ማን ነው የሚታረቀው? ባል በክረምት ወራት ዘመድና ዘመድ፣ ዝናብና በውሃ መሙላት የተራራቁ ቤተሰቦች በተለያዩ ምክንያቶች የተራረቁ ቤተሰቦች የሚገናኙበት፣ ይቅር የሚሉበት፣ እግዚአብሔርን ምሕረት የሚጠይቁበት ነው። ይህን በዓል ለምታከብሩ የኦሮሞ ብሔር ተወላጆች በሙሉ እንኳን ለኢሬቻ በዓል በሰላም አደረሳችሁ። ይህን ካልኩኝ በኋላ ስለ tap tap ኣችሁ ስለ ሁላችሁም አመሰግናለሁ። አንዳንድ ነገሮችን እታዘባለሁ። በብዙ በብዙ ነገሮች ከሚሰሩ ወይም ከማደርጋቸው መልካም ነገሮች በዘለለ እንከን እየፈለጋችሁ ብዙ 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 ሴራ የምትጎነጉኑ ሰዎች አላችሁ። ያ ትክክል አይደለም። ያ ትክክል አይደለም። ከነ እንከኔ፣ ከነ ስህተቴ፣ ከነ ጥፋቴ ዘር ማንዘር እስከ 70 ድረስ 70 ድረስ ትውልድ ብትፈልግ እንዲህ ያለ ውይይት አያዘጋጅልም። ግልጽ ነው አይደለም? ምስጋናው ከተነፈገኝ እኔ እስከ ዶቃው ማሰሪያ መናገር አለብኝ ብዬ አስባለሁ። ነገ ከነገ ወዲያ እንግዶች ይመጣሉ፣ እንከኖች ይኖራሉ። እየተስተካከለ እየተስተካከለ ይሄዳል። ግልጽ ነው። እኔ ጋር ደግሞ የጎደሉትን እናንተ ቤታችሁን ከፍታችሁ አወያዩ። ቴዲ ጋር ጎደለ፣ ቴዲ ማድረግ አለበት ብላችሁ የምታስቡትን ነገር እናንተ እንድታወያዩ አሳስባለሁ። አሁንም ወደፊትም የምነግራቸው ህዝብን በመፍራትና በመንቀጥቀጥ አከብራለሁ። እሺ፣ ከዛ ባሻገር ለእኔ የምታነሱልኝ ጥያቄዎች አሉ። ረጅም ሰዓት ነው የተቀመጥኩት። ለእኔ የምታነሱልኝ ጥያቄዎች አንድ ሁለት ሰው አስገባለሁ ወይ ሶስት ሰው፣ ፕሮግራሙ እንዴት ነበር የሚለውን ማለት ነው። ዘመዴን በሚቀጥለው ሳምንት ጋብዛለሁ። ፕሮፌሰር መራራ ጉዲናን በዩቲዩብ ላይ ይዣቸው እመጣለሁ፣ አናግራቸዋለሁ። ስለ ኢትዮጵያ ፖለቲካ አናግራቸዋለሁ። ልደቱንም እያናገርኩኝ ነው። ከተሳካ እሳቸውንም እንደዚሁ ይዤ እመጣለሁ። ቲክቶክ ላይ ማህበራዊ ጉዳዮችን በብዛት አዘወትርና ፖለቲካውን ግን ወደ ዩቲዩብ የምወስደው ይሆናል። ይሄም ፕሮግራም ስፖንሰር ላደረጋችሁ ስለምትወዱኝ ስለምታከብሩኝ ከልብ አመሰግናለሁ። ጆሊ ባርና ሬስቶራንት ከልብ ነው የማመሰግነው። መስተንግዶ ብትሉ፣ ምግባቸው ብትሉ፣ ዲጄ ብትሉ የጆሊዎች መገኛ ጆሊ ባርና ሬስቶራንት ነው። ይሄን ፕሮግራም ስፖንሰር ሲያደርጉ ስለሚወዱኝ ስለሚያከብሩኝ ፕሮግራሙ በሰላማዊ መንገድ የሰለጠነ ውይይት እንዲዳብር ካላቸው ፍላጎት ነው። ከልብ አመሰግናለሁ ጆሊዎች፣ ጆሊዎችን ከልብ ነው የማመሰግነው። እሺ፣ ለእኔ የምታነሱልኝ ጥያቄዎች አሉ። ክብራትና ክብራን፣ እኔም ወዳችኋለሁ፣ ወዳችኋለሁ። በጣም ነው የማመሰግነው። አስገባችኋለሁ። አንድ 30 ደቂቃ ቆያለሁ። ለዘመድኩን በቀለ ያነሳሁላቸውን ጥያቄዎች አንዳንዶቻችሁ ጥያቄና አስተያየት መለየት አትችሉም። አንዳንዶቻችሁ ጥያቄና አስተያየት መለየት አለባችሁ። ሰው ይታዘባችኋል። ጥያቄ ጥያቄ ነው። ጥያቄ ማለት ከንግግር በኋላ ጥያቄ ምልክት ያለው ማለት ነው። ቴዲ ስምህ ማን ነው? ጥያቄ ነው። ቴዲ ስምህ ቴዲ ባይሆን ጥሩ ነው፣ አስተያየት ነው። ልክ ነው አይደል? ስለዚህ ይህን መለማመድ አለባችሁ፣ መለማመድ አለባችሁ። ብዙዎቻችሁ በጣም smart ነን ስትሉ ብዙ ብዙ ነገሮችን ረስታችኋል። ይህ መስተካከል አለበት። ነገ ከነገ ወዲያ እንግዶች ሲመጡ ተዘጋጅታችሁ አታንዛዙት please። To the point። ይሄንን ቴሌግራም ላይ ነግሬያችኋለሁ፣ ቲክቶክ ላይ ነግሬያችኋለሁ። ዘመድኩን ሲመጣ አስቀድሜ ነግሬያችኋለሁ። እንዴት ሰው ተዘጋጅቶ እጥን ምጥን ያለች ንግግር አይናገርም? እንዴት እጥን ምጥን ያለች ጥያቄ አይጠይቅም? አንዳንዶቻችሁ የሚስታችሁን ችግር ነው የምታመጡት። የሚስትህን ችግር ነው ወይ ብሔር ውስጥ አድርገህ ወይ የሆነ ነገር ውስጥ አድርገህ ጥያቄ አድርገህ የምታቀርበው። እና እኔ ደግሞ ሳደምጥ ከልብ ስለሆነ ማደምጠው ፈታትቼ ሳየው ጥያቄ ሳይሆን የሚስት ችግር ነው። ይሰማል አይደል? ይሄ ሊሰማ ይገባል። ይሄ በደንብ ሊሰማ ይገባል። እሺ፣ እሺ፣ ሌላ ምን አለ? ለኦርቶዶክስ እምነት ተከታዮች አይባልም፣ ለክርስትና እምነት ተከታዮች በል ብላችሁኛል። እሺ፣ ለክርስትና እምነት ተከታዮች እንኳን አደረሳችሁ። ይሄ ሆድ የባሰው ህዝብ ነው፣ ሆድ የባሰው ህዝብ ነው። ስለዚህ ሁሉ ነገር በእንትን ነው የሚያየውና በክፋት አትውሰዱት። እኔ ለኦርቶዶክስ እምነት ተከታዮች ያልኩት ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ። አንዳንዱ የአፍ ወለምታ ነው። ሰዎች ነን እኮ ሰዎች ነን። ረጅም ሰዓት ነው የምንቀመጠው፣ እናወራለን፣ እንሳሳታለን። ይህን ከግምት እያስገባችሁ ይሁን። እሺ፣ አንድ አራት ሰዎች አስገባለሁ። አራት ሰዎች ስንት ሰዓት ነው ሰዓት? እንዴት ነበረ? ከዘመድኩን ጋር የነበረኝ ፕሮግራም እንዴት ነበረ? ምን መጨመር አለበት? ምን መቀነስ አለበት? በዚህ ጉዳይ ላይ አስገባችኋለሁ። ቅር የተሰኛችሁበት ነገር ካለ በዚህ በዚህ ቅር ብሎኛል። አሁንም please please አታዙሩኝ፣ እኔን አታዙሩኝ። ሳስገባችሁ ተዘጋጅታችሁ ግቡ። እኔ እዚህ user name እና password create አድርጌ የገባሁት ያንተን የዙረት ታሪክ ለመስማት አይደለም። የዙረት ታሪክን ለሚስት አልጋ ላይ ንገራት። ይሰማል አይደለም? ካልተሰማ ድገምልኝ በለኝ፣ ደግምላችኋለሁ።
ዘመዴን ከልብ አመሰግናለሁ። ከዘመዴ ጋር አንድ ፕሮግራም አዘጋጃለሁ። እኔ ጥያቄዎቼን ጨርሼ ለእናንተ ለአድማጭ ተመልካቾች፣ አይ ነው ይገባኛል፣ ብዙ የአማራ ልጆች ጥያቄዎች አሏችሁ፣ አዘጋጃለሁ መድረክ። ግን ምንም ማድረግ አልችልም። የተጣበበ ሰዓት ስላለው ነው እንደዚህ የሆነው፣ ረጅምም ጊዜ ስለተቀመጠ ነው። በሚቀጥለው በውስጣችሁ የሚብሰለሰል ጥያቄ ካለ መድረክ አዘጋጃለሁ። የት እንሄዳለን? እሺ፣ ሌላ ለ2 ደቂቃ ልውሰድና ለእኔ የምታነሱልኝ ጥያቄ ካለ ወደ ምላሽ ሄዳለሁ። እሺ፣ ሰዎችን አስገባ please፣ እንዳንቀያየም። የምትገቡ ሰዎች አክብሬ pick ካረኩ ተመሳሳዩን respect እፈልጋለሁ። The moment እሳደባለሁ ካልክ ወይም ደግሞ አጸያፊ ንግግር እናገራለሁ ካልክ ከኔ ጋር ትጋጫለህ። ዳግመኛም እንትን ላትሆን ትችላለህ። ሰልችቶኛል። እኔ ከ18 ዓመት በላይ ለሆነ ሰው ይሄ አጸያፊ ንግግር ነው፣ ይሄ ብልግና ነው እያልኩኝ እንደ ሕፃን ልጅ መናገር ስለሰለቸኝ ትገባላችሁ። የዛሬ ውይይት እንዴት ነበረ? አለቀ። 3 3 ደቂቃ ሰጣችኋለሁ። አታድክሙኝ please። ቆይ እዚህ ጋር ልሙላ። Okay፣ እዚህ ጋር አዘጋጃለሁ። እሺ፣ ካሳ፣ ፕሬዚዳንት ማሜ፣ እስኪ ሁለት ሁለት ላድርግና 3 3 ደቂቃ፣ አራት አራት ደቂቃ ልስጣችሁና እንዴት ነበር ፕሮግራሙን ተከታትላችሁ ነበረ? በሚቀጥለው ዘመድኩንን ስታገኙ የምታነሱት ጥያቄ አለ። በተደጋጋሚ እንደነገርኳችሁ ከመድረኩ የሰማችሁት ንግግር የእንግዳዬ ንግግር ነው፣ የቴዲ ንግግር አይደለም። ምላስ ብቻ ሳይሆን ጆሮአችሁ መሰልጠን አለበት። በሰለጠነ መንገድ ነው የምትሰሙት። ነገ ቢቢሲ ላይ ብትጋበዝ፣ ነገ ሲኤንኤን ላይ ብትጋበዝ እንግዳ አድርጋችሁ የቀረባችሁ ሰዎች ብላችሁ ጣቢያውን አትከሱም። የባለቤቱ ንግግር ነው። በታችም ይጽፉላችኋል። ጣቢያችንን አይወክልም፣ የእንግዳችን አቋም ነው ብሎ ነው የሚነግሯችሁ። ስለዚህ በዛ አውድ እንዲሆን። ጤና ይስጥልኝ ካሳ፣ ካሳ፣ ካሳ።
ሰላም ቴዲሻ፣ እንዴት ነህ ወንድማችን?
አለሁልህ። 4 ደቂቃ አለ። እሺ፣ እንዴት ነበረ ፕሮግራሙ? እንዴት ታዘብከው?
Yeah፣ በመጀመሪያ ሰላም ብያለሁ ቴዲ። ጥያቄ የነበረኝ ለመምህር ዘመድኩንና ያው እንደተባለው እንግዲህ ፕሮግራሙን ሰምተናል፣ መግባት አልቻልንም። It's okay፣ ግን hopefully እንደገና ፕሮግራም ይዘህ የአማራ ልጆች እኛ ጥያቄ አለን ለዘመድኩን ማለት ነው። የኦሮሞ ልጆች ምናምን ብቻም ሳይሆኑ እኛ የአማራ ልጆችም ለዘመድኩን ጥያቄ ስላለን ያንን እድል እንድታመቻች በዚህ አጋጣሚ በአድማጮች ስም መጠየቅ እፈልጋለሁ። እንደምታደርገው ደግሞ እርግጠኛ ነኝ። አሁን በዘመድኩን ላይ ያለን ጥያቄ አሁን ካስገባኸው ወንድማችን ሄኖክ ወንድማችን ሌሎች አማራ የሚያነሱን ጥያቄ ስላልጠየቀው ያው ሌላ ጊዜ ግን ሁሉንም ከሁሉም ጎራ የተሰለፈ አማራ አለ። ብዙ አይነት አሰላለፍ እንዳለ ታውቃለህ አንተ። ብዙ አይነት እሳቤዎች አሉ። የግለሰብ ተከታዮች አሉ፣ የቡድን ተከታዮች አሉ፣ የፖለቲካ ብሽሽቅ ውስጥ ያሉ ሰዎች አሉ እና ትክክለኛ ከዛም ከዛም ሀሳቦች እንዲደመጡ እንድታደርግና ዘመድኩንን አማራዎች መጠየቅ ስለሚፈልጉ እንድታስገባ በዚህ አጋጣሚ ለመናገር ነው ቴዲ። ከዛ በተረፈ ግን ያው ሁሌ እንደምታደርገው ፕሮግራምህ ያው የሰለጠነ ነው። ለሁሉም ፍትሃዊ ነህ። ማንኛውንም ሀሳብ ቤት ላይ እንዲሰማ ታደርጋለህ። ይሄ ያው ምንም ደግመን ደጋግመን የምንለው ነው። በቃ ያንተ ስራ ከሌላው የተሻለ ልዩ ነው። በርታ ቀጥል ነው የምንለው። ግን አደራ አደራ የምለው የአማራ ልጆች ዘመድኩንን እንዲጠይቁ እንድታደርግ። አንዳንዱ ሀሳቡን በፍጹም አንስማማም። የፋኖ ትግል በዘመድኩን የሚነገረው የፋኖ ትግል እና በእያንዳንዱ አማራ የሚነገረው የፋኖ ትግል የተለያየ ነው። ብዙ አይነት ሀሳብ አለን። እኛ የምንታገለው ለብዙ አይነት ትግል ነው። ለአማራ እንታገላለን፣ ለሀገራችን እንታገላለን። እና ዘመድኩን እያስተላለፈ ያለው ነገር የአማራን ትግል የሚወክል ስላልሆነ ሌሎች አማራዎች ገብተው ደግሞ ዘመድኩን እያረገ ያለውን የልዩነት ሀሳብ እንዲጠይቁት መፍቀድ አለብህ። እና ትናንትና የደገፋቸውን ዛሬ ይቃወማል። ትናንትና የነፍስ አባት የተባባሉትን ዛሬ ዘራፊ አድርጎ ያቀርባል እና ብዙ ነውረኝነት እየተደረገ ስለሆነ ለአማራ ልጆች ብቻ መድረክ እንድታዘጋጅ አደራ እላለሁ። በተረፈ ግን ፕሮግራም እንደ ሁሌው አሪፍ ነው፣ በርታ፣ ቀጥልበት ለማለት ነው። ጥያቄውን ማቅረብ አልችልም እሱ በሌለበት እና እሱ ባለበት ነው ጥያቄ ማቅረብ የምችለው። ለአንተ ምንም ጥያቄ የለኝም፣ አክብሮት አለኝ። Thank you ቴዲ።
ከልብ አመሰግናለሁ ካሳ። እሺ፣ ፕሬዝዳንት ማሜ ማሜ።
አመሰግናለሁ። በመጀመሪያ ደረጃ ለክርስትና እምነት ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ እያልኩ፣ እንዲሁም ለኢሬቻ ዋቀ ጉራቻ እንዲሁም ፊታችን ላለው በዓል እንኳን አደረሳችሁ፣ መልካም በዓል እላለሁ። በመቀጠል ቴዲ ማስታወሻ አለክ? የሆነች አንድ መስመር ማስታወሻ እንድትይዝልኝ እፈልጋለሁ። Important main point። ልብ ብለህ ስማኝ። እኔ ለምንም አይደለም የመጣሁት። እኔ እንዳንተ አይነት professional journalist ከምሬ ነው የምልህ። ይሄ በጣም serious ነው። ሰዎች በፈለጉት angle እኔን ይሳሉኝ፣ የፈለጉትን ይበሉኝ። ልብ ብለህ ስማ፣ ከአንደበቴ የሚወጣውን አንተ ስለምትረዳ ሰዎችን አነባለሁ። እንዲህ አይነት ወጣት በጣም professional፣ ነፃነት ያላቸው፣ የሚያውቁ፣ መጠየቅ የሚያውቁ፣ በጣም እዚህ ቤት ላይ የምወዳቸው ብዙ ነገሮች አሉ። Just እኔ የአንተ quality ነው የሚታየኝ። ተቺም አይደለሁም፣ ብዙ በለቅሶ አላምንም። እኔ አንድ step ከፍ እንድትል ፈልጋለሁ። ያ ምንድነው? እስካሁን ድረስ እዚህ ቤት አስተያየት አልተሰጠም። የመጀመሪያውን ማስታወሻውን ያዝ ያልኩ ለዚህ ነው። ይኸው ቴዲ፣ አንተ በጣም የያዝከው ፕሮግራም ለወጣቶችን የሚያነቃቃ ነው፣ የሚያነሳሳ ነው። እጅግ በጣም ሰው በራሱ ችሎታና በራሱ ብቃት ብቻ ነው መጥቶ professional ሆኖ ፈምሶ የሚወጣው እዚህ ቤት ወቅ ገባ። አንተ ምንም የምትቀባው የምትቀማምረው ምናምን የለም። ነጥብ የጣለ ይጥላል፣ ነጥብ ያገኘም አግኝቶ ይወጣል እዚህ ቤት፣ ልብ በል። ስለዚህ ያንተ የአንድ ሰዓት የአየር ሰዓት ለመግዛት የሚፈልገውን Google search አድርገው ጻፋት እቺ ንግግር። የአንድ ሰዓት ከፍ አድርገው። ይሄ ቲክቶክ ነው። ነገ ከነገ ወዲያ የሆነ ሰዓት ላይ ሲያኮርፍክ ሰው መጥቶ ሲፈልግ የሚዘጋ ሌላ በአዲስ የምትመጣ ምናምን ነው። ይሄ ፕሮግራም በጣም መስፋትና መቀጠል ያለበት ነው። Just የአንድ ሰዓት ፕሮግራም እንደምንም ወደ ሳተላይት አውጥተው በቲቪ የሚተላለፍ ሁሌ ማለት ነው። ገባ? ልክ በዚህ ደረጃ ብታደርገው በጣም ቀላልም ነው። በስፖንሰሮች ነው። ከዛ በላይ አንድ ዙር ብቻ አንተን በሁለት እግር ማቆም ነው። ምንም ደግሞ የሚከብድ ነገር የለም። በጣም easy ነው መስፈርቱም ምኑም ምኑም። ይህን የምመኝልህ እኔ ለአንተ፣ ገባ? እና በዚህ ደረጃ ከፍ አድርገው ብትሰራ እጅግ በጣም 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 ውጤታማ፣ በጣም ነፃ ሰው፣ በጣም ደስ ይላል። በቃ አዳማጭነት፣ ትዕግስት የሚገርም ነው። ሱብሃንአላህ፣ በጣም በጣም አንተ አንደኛ ሰው፣ ምንም ስለ አንተ መናገር አይጠበቅብህም። ይሄ የአንድ የፖለቲካ ፓርቲ መንደ መሪ ነው ይሄ ቃል የተሰጠ፣ ሀሳብ መስጠት የተሰጠ። ሌላው ሁላችሁም ከቴዲ ጎን በመሆን ምሳሌ አሁን የምትሰጡት gift ኦች፣ የተለያዩ ነገሮች ምናምን ነገር አንድ የሆነ ነገር አመቻችተንለት just ይሄ GoFundMe የሆነ ልመና ምናምን ምናምን አይደለም። ይሄ ፈልገን የምናደርገው ነው። የሆነ አንድ ማለት ነው። ዝም ብሎ ተራ ሰው እንኳን የሆነ ነገር ያገኛል አይደል? ከፍ ያድርገው። ቴዲን መውደድ አለመውደድ ሌላ ነገር ነው። ቴዲን ማበረታታት ግን እንደ ሀገር ራሱ ብናየው በጣም ጥቅም አለው ማለት ነው። ከቴዲ ጎን ሆነን የሆነ ነገር አመቻችተን የሆነች ሳንቲም የሚያገኝለት፣ ከዛ በኋላ አየር ላይ ከወጣ በኋላ ፕሮግራሙ በቲክቶክም በቲቪ ከዛ በኋላ የራሱ ሳተላይት ያቆማል። ይሄ ልጅ በጣም ጠንካራ ልጅ ነው። መደገፍ ያለበት ልጅ ነው። ቲክቶክ ላይ መቅረት ያለበት ልጅ አይደለም። ነገ ቲክቶክ የሆነ ሰዓት ላይ መጥቶ አንዱ በሆነ mistake report ተደርጎ የሚጠፋ ነገር ነው። ከፍ ይበል ይሄ ልጅ፣ ግድ የለም፣ ይጠቅመናል። ይሄን ነው የምልክ በራሴና በፍንፍኔ ፓርቲ ደጋፊዎች፣ 2.5 ሚሊዮን ደጋፊ ነው ያለን ያው የጭልሌ ፓርቲ እና በእነሱ ስም ነው ከልብ የማመሰግን። ቴዲ በርታ፣ ከጎንህ ነን።
ከልብ አመሰግናለሁ። ከልብ አመሰግናለሁ። Thank you ስለ ቀናነት። እሺ፣ አፍሪካ ዩናይትድ።
እንዴት ነህ ቴዲ? ሰላም ነህ?
አለሁልህ። እግዚአብሔር ይመስገን።
በቅድሚያ አንተን ኢትዮጵያ ካሏት የዲሞክራሲ መድረኮች አንዱ ነህ ብዬ ነው የምወስደው። ከዚህም በፊት እናገራለሁ ይሄን። ስለዚህ አንተ የኢትዮጵያውያን ድምፅ ነህ ማለት ይቻላል። በኢትዮጵያ ፖለቲካ ላይ የሚባሉ መስተካከል ያለባቸው ያላቸው ጥያቄ ማን ነው የሚመራው፣ እንዴት ነው የሚስተካከለው ብለህ ለሁሉም የሚሆን ሁሉም አመለካከቶች እንዲስተናገዱ የምታደርግበት አግባብ ሁሌም እናደንቃለን። ይሄ በጣም አንተን ልዩ የሚያደርግ ነው። 11,000 ምናምን ሰው ነበረ live ሲከታተል የነበረው። Peak ኡን ያየሁት ከዚያ ሊበልጥ ይችላል። በ normally በ mainstream media ላይ ይሄን ያህል live የሚከታተል አይገኝም በአሁኑ ሰዓት ማለት ነው። እና ይሄ ራሱ እንደ ትልቅ ነገር መታየት አለበት። ሌላው ነገር ያሉትን ወስጄ ማለት ነው ወደ ሚዲያ ማደግ አለበት ምናምን የምለው አንድ ነገር ሆኖ አንድ 11,000 ሰው በአንድ live መከታተል
ይህን ፕሮግራም በአንደኛ ደረጃ ስፖንሰር ያደረገው ጆሊ ባርና ሬስቶራንት ነው። ሲጀመር ጆሊዎች ቴዲ ሐዋሳና ፕሮግራሙ ይመቻቸዋል። ቴዲም ጆሊዎችን ይወዳቸዋል። ጆሊ ምርጥ መስተንግዶ ከምርጥ ምግብ መጠጥና ዲጄ ጋር። GPS ኣችሁን 844 Bloor Street West ብላችሁ እንደሞላችሁ የቶሮንቶ ጆሊዎች መገኛ ወደ ሆነው ጆሊ ባርና ሬስቶራንት ደረሳችሁ። ጆሊ።
Jolene, Jolene, Jolene.
ማለት ቀላል አይደለም። ወጦ የገባው ምናምን ብታየው ወደ ከፍተኛ ቁጥር ይሆናል ብዬ ነው የማስበው። ስለዚህ ይሄ አንተን ሊያበረታታ ይገባል። እኛም ደግሞ ሁሉም የኢትዮጵያ ድምጾችን ለማስተናገድ የምታደርገው ነገርም በማድነቅ እጀምራለሁ። አጠቃላይ ጥያቄዎቹና መልሱን በሚመለከት እንግዲህ አፍ ሲከፈት ይታያል ጨጓራ እንደሚሉት ሁሉ ብዙ ነገሮችን ታዝበናል። እንደኔ ታዝቤ ያለው፣ እንደ ግለሰብ ነው ማውራት ያለብኝ። ታዝቤ ያለው አንደኛው አሁን የሚያናግረኝን አላቅም እናገራለሁ የምለው ላይ እኔ ሴራው ላይ በጣም የሴራ ሰለባ ነው የሚል ነው ያለኝ ዘመድኩን ማለት ነው። ሊጠይቀው ይፈልግ ነበረ። አንደኛው የሴራ ሰለባ የሆነበት መረጃዎቹ ማን ይልኩልሃል ስለው የቤተሰቦች ምናምን ምናምን ብሎ ገለጸ። ገዳዩ ራሱ ገሎ ቤተሰብ ነው ብሎ ከላከም ይቀበላል ማለት ነው። This is ይሄ በጣም መሰረታዊው ችግር እያመሰን ያለው ሴራው ጋር ይሄ ነው። ለምንድን ነው ወለጋ ላይ ሙስሊሞች ብቻ የተመቱት? ለምንድን ነው ከቋሪት ተጭነው ሂደው 400 ጉምዞች የተጨፈጨፉት፣ በግሬደር የተቀበሩት? መመለስ አለበት። Basic ችግሮቹ የሴራዎቹ መነሻና ለፖለቲካ እየተደረገበትና እየታመስን ያለንበት ሴራ ይሄ ነው። By the way የወለጋ ከብቶች ዘረፋ 20,000 የሚበልጡ ከብቶች ተዘርፈው ወደ ጎጀም ሂደዋል። የጎጀም ነው ፋኖ ነው እንትን የምለው ለምንድን ነው እነሱ ራሳቸው እዛ እየኖሩ ወሎዬዎች ደብረ ብርሃን የተፈናቀሉት? ለምን የሚቀርበው ጎጀም ነው? ጎጀም ለምን አልሄዱ? እነዚህ ጥያቄዎች basic ጥያቄዎችን ሊመልስልን ይገባ ነበረ። ባባ ጥያቄ ሲያነሳ አንሻፎ ነው ያለፈው። Basic ኡ ግን ይሄ ነው። ሴራው ዋናው መነሻ መረጃዎቹ ከየት ነው የሚመጡት የምለው ማለት ነው። እና እሱ ላይ reservation አለኝ አመላለሱ ላይ ማለት ነው። ምክንያቱም ገዳይ ራሱ ብልክለት ይቀበላል የሚል judgment ሊሰጥ ይችላል ማለት ነው ለ audience ኡ። እኛም የምንለው እሱ ስለሆነ ማለት ነው። አንደኛው ይሄ ነው። ሁለተኛ ደግሞ inconsistency እና የጥያቄዎቹ የሚመለስበት መልሶ ራሱን የሚያጣፋበት አለ። For example የተነሳው የአንድ ቦታ ድምፅ መሆን ሌላ ቦታ ድምፅ አለመሆን ሲነሳለት የመለሰበት አግባብም ትክክል አይደለም። አይ እኔ እዚህ ጋር ለምን ድምፅ እንዳልሆነ qualify ማድረግ አለበት። ጎንደር ላይ የተነሳ ሙስሊሞች case፣ ኦሮሚያ ላይ የተነሳ ሙስሊም case balanced የሆነ ማቅረብ አለበት። Opinion leader ነኝ እስካለ ድረስ።
Okay.
Hello, hello።
ገብቶኛል። የሚነሱ ጥያቄዎች አሉ፣ እሱ የሚመልሰው ምላሽ አለ ነው የምትሉት። I don't know። እንግዲህ እናንተ ፖለቲከኞች ናችሁ። ፖለቲከኛ ስትሆኑ ሰዎች አስቀድመው የሚገምቷችሁ ከሆነ፣ ለምሳሌ እዚህ ጋር ሚስተር ባናና አለ። ባናናን ምን ስለው ምን ይናገራል ብዬ አስቀድሜ የምገምተው ከሆነ፣ predict ማደርገው ከሆነ ያ ፖለቲከኛ የሞተ ነው። ፖለቲከኞች ናቸው። ስለዚህ ይህን ይመልስልኛል ብላችሁ ስትጠብቁ አንዳንድ ጊዜ purposely ለታክቲክም ይሁን ለታክቲክ ለቴክኒክ በተለያየ መንገድ ይመልሱላችኋል። ስለዚህ ፍርዱ ለአድማጭ ተመልካች መስጠት። እንደዚህ አይነት ጥያቄዎች ይነሳሉ ብዙ ጊዜ። የጠየቅኩት ሌላ፣ የምትመልስልኝ ሌላ። I don't know፣ የራሱ አካሄድ አለው።
ራሱ አንድ ሰው የሚመልስበት ምላሽ አለው። ይሄ በትላልቅ ፖለቲከኞችም ፓርላማም ስትገቡ የትም ቦታ ስትሄዱ አስታውሳለሁ። እንደውም ልጅ እያለን ያየነው ጥያቄ አለ። አንድ ታማኝ በየነ ቆርጦ የሰራው ታስታውሱ እንደሆነ መለስ ዜናዊን የሚጠይቀው ጥያቄ አለ። መለስ ዜናዊ ደግሞ የሚመልሳቸው ምላሾች አሉ። ስለዚህ በቀጥታ ጠይቄ ያለው በቀጥታ መልስልኝ፣ 1 ሲደመር 1 ወይ 2 ሲደመር 2 ብላችሁ አይደለም። ሰዎች በተለያየ መንገድ ይመልሳሉና ያም ሊሆን ይችላል ላይሆንም ይችላል፣ አላቅም። ግን እሱን ከግምት ብታስገቡ አንዳንዶቹ አንድ እያደረጉ እኔ የጠየቅኩ ይሄንን ነው እንደዚህ መልስልኝ ይላል። እኔ እንደዚህ ነው ያልኩ ይሄን መልስልኝ ይላሉ። ምክንያቱም እነሱ መስማት የሚፈልጉት መልስ አለ ማለት ነው። ከዛም የመነጨ ይመስለኛልና ያን እንግዲህ በሚቀጥለው next week እድል ሰጣችሁና እኔ ጥያቄ ጨርሻለሁ። የሚፈጠር ነገር ከሌለ አድማጭ ተመልካች እያስገባን ሰዓት ሲመቻችለት የእናንተ ነው የሚሆነው። ከዚህ በኋላ ሳስገባ አድማጭ ተመልካች ነው ማስገባው። ጥያቄዎቻችሁን ትጠይቃላችሁ አንድ ባንድ እንደዛ አድርጋለሁ። አሁን ትንሽ ጊዜ የወሰደው የኔም ጥያቄዎች ስለነበሩ ነው። በዛ አውድ ብትረዳው ለማለት ያህል ነው። አፍሪካ ዩናይትድ።
እሺ፣ የሀሳቤን ስቋጭ ልልህ የፈለግኩት logical መሆን አለበት፣ consistent መሆን አለበት ለማለት ነው መልሱ ሲመለስ እንጂ በፈለገው መልክ መመለስ ይችላል። እሱን ወስድለታለሁ ማለት ነው። በዚያ ቢታይ ግን more ለሁሉም opinion leader ነው ብለን ቁጭ ብለን ሁሉም እያዳመጠው ስለሆነ ማለት ሁሉም የፖለቲካ አመለካከት ያለው ሰው ስለሚያዳምጥ የሚል ነው። ሌላው የፖለቲከኛ ነኝ ብሎ ገንዘብ ግን ለፋኖ ሲሰበስብ የነበረ የሃይማኖት አባት ሆኖ ሰውን ለማጋደል ብር መሰብሰቡ ደግሞ ራሱ ያጋለጠበት ነው። እሱ ተጠይቆ የመለሰበት አግባብ አለ። ተበልቷል፣ በቃ ይሰበስብ ነበር፣ አንተም አለህበት ብሎ ሲጠይቅ ይሄ ሃይማኖት መስቀል አንጠልጥሎ ለሰው ግድያ መሳሪያ የሚገዛ ሰላም ነው የሚሰብከው። እሱም ላይ ትንሽ እንትን አለኝ። የባንዲራ ስርም ደግሞ ብዙ ጊዜ እንትን የምለው diversity ን entertain ማድረግም ላይ ብዙ ችግሮች እንዳሉት ነው እኔ የተገነዘብኩት። ይሄን ለማለት ነው። Thank you በጣም። አንተን ግን በጣም ላደንቅ እፈልጋለሁ እንደተለመደው። Thank you።
Thank you፣ ከልብ አመሰግናለሁ። እሺ ጆሲ ጆ።
Thank you። እንደተለመደው አሁንም እድልን ስለሰጠኝ ከልብ አመሰግናለሁ። I recognize that ደግሞ again ዛሬ እንደ አንድ የትግራይ ተወላጅ በዛሬ በተደረገው የ9 ሰዓት ፕሮፓጋንዳ ውስጥ በከፍተኛ በከፍተኛ ሁኔታ ከተቀየሙት ውስጥ ወይም በጣም ከሚናደዱ ከነበሩት ሰዎች አንዱ ነኝ። ይህም እምልህ ለምንድን ነው፣ ከሳሽ ባለበት ተከሳሽ ራሱን defend ማድረግ በማይችልበት ሁኔታ ፕሮፓጋንዳ፣ የውሸት ፕሮፓጋንዳ በከፍተኛ ሁኔታ ሲሰራጭ ነበረ። በተለይ በተለይ በትግራይና በኦሮሞ ሕዝብ ላይ ብዬ ነው የማስበው።
እሱ ይስተካከል። የ TPLF ደጋፊ እንደ TPLF ደጋፊ ያወራ፣ የትግራይ ህዝብ
ልመጣልህ ነው፣ ልመጣልህ ነው።
እንደ TPLF ደጋፊ ቆይ ቆይ።
Yes, ልመጣልህ ነው ቴዲ።
ትመጣልኛለህ።
Specifically ምን ትላለህ መሰለህ?
ቆይ፣ ብዙ ኖረን እኮ፣ ብዙ ዓመት አብረን ኖረን እኮ።
እሺ።
እንደ TPLF ደጋፊነቴ የ TPLF ደጋፊዎች ራሳቸውን ሊከላከሉ በማይችሉበት ሁኔታ ላይ ወቀሳ ደርሷል፣ ይሄ ተገቢ አይደለም ብለህ ነው መጀመሪያ ያለብህ። እንደ ትግራይ ማለት የለብህም።
እንደ ትግራይ ነው የምልህ። ለምን መሰለህ? ልመጣልህ ነው። እሱን እኮ ነው፣ እድል ስጠኝ።
የትግራይ አላለማ፣ የትግራይ ህዝብ አላለም እኮ፣ ተሳስቶ።
ይገባኛል፣ ይገባኛል፣ ይገባኛል። ልመጣልህ ነው።
ከገባ አንተ ቆይ ቆይ ቆይ፣ አንዴ ከአንደበት ቃል ከወጣ አስቸጋሪ ነው።
ቆይ ግድ የለም።
ቆይ ቆይ ቆይ፣ ግድ አለው እንጂ ስማኝ። እንደ TPLF ሆነ አውራ፣ እንደ TPLF ደጋፊነቴ በል፣ ቢተናነቅም ዋጠው።
ደጋፊ አይደለሁም።
ስለዚህ no ትግራይ አትበላ። የትግራይ ህዝብ ከኛ ጋር መከራ እያለ ያለ ህዝብ ነው። አትለጥፉበት please።
ልመጣልህ እኮ ነው።
ወዴት ትመጣለህ? አሁን መጀመሪያ ይሄን ተቀበል። እንደ TPLF በል።
አይደለሁም። የ TPLF ደጋፊ አይደለሁም፣ ተቃዋሚ ነኝ።
ስለዚህ እነማን ነው ቅሬታ የምታቀርበው?
እኮ እንደ ትግራይ ህዝብ፣ እንደ ሰው እኔ ትግራዋይ ነኝ። አንድ ትግራዋይ የተሰማኝን ቅሬታ ላቀርብልህ።
አይቻልም። አንድ ትግራዋይ ነህ።
አዎ፣ አንድ ትግራዋይ እንደ አንድ ተወላጅ ቅሬታ እንሰማ ነው። እንደ TPLF አይደለም።
ቆይ ጆሲ፣ ቆይ አንከራከር። የትግራይ ህዝብ 7 ሚሊዮን ነው አይደል?
ለምን እንደዛ አልክ? ለምን አትለኝም?
ወንድሜ የኔ መድረክ ላይ አንድ ጊዜ እኔ የምልህን ትሰማለህ?
እሰማለሁ።
TPLF ን የሚደግፍም ትግራዋይ አለ፣ TPLF ን አጥብቆ የሚጠላ ትግራዋይ አለ። የሚደግፈውንም አይደግፈውንም ጨፍልቀ እንትን አትበል። እንደ TPLF የተሰነዘረው ትችት ተገቢ አይደለም በል፣ እቀበላለሁ።
አይደለም።
እኔ እንደ አንድ ትግራዋይ ነው የምናገረው። የተሰማኝን ቅሬታ ልነግርህ ነው። የዮሐንስ ታሪክ it has nothing to do with TPLF።
ዮሐንስ ታሪክ ነው ያልከው? Okay፣ ዮሐንስ ታሪክ።
ቆይ ልመጣልህ እኮ ነው። ለእሱ እኮ እድል አልሰጥ አልከኝ እንጂ ልመጣልህ ነው። Specifically በተደጋጋሚ አንተም ዘመድኩንም እኔ ወያኔን እንጂ የትግራይ ህዝብማ ወደዋለሁ እያላችሁ ነው ስትናገሩ የነበሩት። Specifically ፖለቲካውን እንጂ የፖለቲካ ዝም ብለህ በጥሞና ስማኝ። እኔ ፓርቲውን እንጂ ህዝቡን አይደለም። የትግራይ ህዝብ ህዝቤ ነው ነው ሁሉ ጊዜ የምትለው፣ understand። ግን ችግሩ ምን እንደመሰለህ TPLF ተብሎ በትሩ ማን ላይ ነው ያለፈው ነው genocide ሲካሄድብን በስመ TPLF አጠፋለሁ ተብሎ መጥተው።
ወንድሜ እየሰማኸኝ ነው?
እየሰማው ነው።
በደንብ ስማኝ። ከዚህ በኋላ ባክ ኤንድ ፎርዝ አይ ካንት ቶለሬት። ስማኝ።
እንዴት ቅሬታዬን ላቅርብ ታዲያ?
ቅሬታን የምታቀርበው ፓርቲው ኪሳራ ካደረሰ ፓርቲውን ጠይቀው።
No፣ ፓርቲው እንዳለ እኔ እኮ እቃወመዋለሁ አልኩህ እኮ።
በህዝቦች መካከል ወንድሜ እየሰማኸኝ ነው?
እየሰማው ነው።
እየሰማኝ አይደለም? ተረዳኝ። እኔ የምልህን ስማ። ጸቡ በዞኖች መካከል ነው። ዞኖችን በዚህም በኩል ህዝብ ያስገደሉ አሉ፣ በዛም በኩል ህዝብ ያስገደሉ አሉ። የ TPLF አመራሮች፣ የብልጽግና አመራሮች፣ የፋኖ አመራሮች፣ የኦህዴድ አመራሮች እያልክ አውራ። ህዝቡን ተወው። ህዝባችን እየለመነ ያለው እየለመነ ነው፣ እየሞተ ያለው እየሞተ ነው። ከማንም የተለየ የተንደላቀቀ ኑሮ እየኖረ ያለ ህዝብ የለም። ስለዚህ ማንን ነው ህዝብ የምትለው? የአንበሳውን ድርሻ የሚወስደው TPLF ነው። TPLF ብለህ አውራ ነው እያልኩ ያለሁት።
Okay፣ ጥሩ። አሁን እኔ እያልኩ ያለሁት ይኸውልህ ለ TPLF የሚሰነዘረው በትር እኛ ላይ already አርፈዋል። ህዝቡ ላይ አርፈዋል። 120 ሺህ ሴቶች የተደፈሩት TPLF ን ስለደገፉ ወይም ስለ TPLF ስለሆኑ አይደሉም። ያ ሁሉ ሚሊዮን ህዝብ ንጹሃን civilians ነው የምልህ ህፃናቶች ያለቁት TPLF ን ስለደገፉ ወይ ምናምን አይደለም። በትሩ ህዝብ ላይ ነው ያረፈው። አሁንም ሁለተኛ genocide እንዳይደረግብን እኔ እፈራለሁ። ምክንያቱም TPLF I don't እኔ ተቃዋሚ ነኝ ብያለሁ። የ TPLF ደጋፊ አይደለሁም። ግን በስመ TPLF ህዝባችን ላይ የውሸት ታሪክ ቅድም የውሸት የአፄ ዮሐንስ ታሪክ ሲነዛ ነበረ። አንድን ሰው ደግሞ ባንዳ በማስባል ምናምን ነው categorize አድርገህ ባንዳ እያለ ነው ሲናገር የነበረው። ዛሬ ባንዳዎች እጃቸውና እግራቸውን ተቆርጠው ቀኝ እጃቸውና ትግራይ ታሪክ አድርጎ ነው እየተናገረው። የዛኔ ደግሞ ኤርትራኖች የተቆረጡት በጣሊያን ቅኝ ግዛት ውስጥ ስለነበሩ ነው። ሊቢያ ድረስ ወስዶ ያዋጋቸው ነበረ ኤርትራኖችን ጣሊያን። አሁን የጣሊያንን ታሪክ ወስዶ ለእኛ አስሸከመን እና ምንድነው majority ው እኮ በባንዳ ነው ከጓና ልክ ተጋሩ ባንዳ እንደነበር አድርጎ ሲናገር ነበረ። በጣም በሚያሳዝን ሁኔታ ቪዲዮውን ወደኋላ ሄደህ ትሰማዋለህ።
ሰማዋለሁ። ስለምሰማው ችግር የለውም።
Yeah፣ እና ምንም ነገር አላስቆምኩም።
ሳልቆርጥ ሳልቀናንስ ነው ማስቀምጥላችሁ። ችግር የለውም።
ቅድምም አያና ነግሮሃል። ዛሬ እንደ ህዝብ እንኳን ዛሬ ተጠቅሶ ትቤት ሲነገር እስከ ዛሬ ተሰምቼም አላውቅም። ዛሬ ግን እንደ ህዝብ ነው ሲናገር የነበረው።
ወንድሜ አንድ ጊዜ ስሙኝ። በነገራችሁ ላይ እኔ አክብሬ request ስትልኩ ሳስገባችሁ ወይ የእናታችሁ ወይ አባታችሁ ገረድ ስለሆንኩኝ አይደለም። ይሄ ይሄ ነው ካልኳችሁ ይሄ ይሄ ነው ብሎ ቀደም በተደጋጋሚ ተናግሬያለሁ። የእንግዳዬ ንግግር የራሱን ነው የሚወክለው ካልኳችሁ ያ ንግግር በዛ ላይ ወንድሜ ስማኝ፣ በተደጋጋሚ አፉ እስኪደርቅ ድረስ የተናገረው ምንድን ነው? TPLF ን ነው፣ የትግራይን ህዝብ አይደለም፣ ኦህዴድን ነው። በዚህ መሀል የተናገራቸው ንግግሮች ሁላችሁ የምታደምጡት ነው። ስለዚህ በዚህ አውድ ለምንድን ነው እናንተ ማሰሙት? የግድ ለምንድን ነው ከህዝብ ጋር የምትለጥፉት? ጉዳይ TPLF ነው ጉዳይ ስንጀምር ነበር ከመጀመሪያው።
ከመጀመሪያው እስከ መጨረሻው ነበርኩኝ።
አዎ፣ ሲጀምር TPLF፣ ኦህዴድ፣ ብልጽግና፣ ፋኖ በዚህ አውድ ነው ማወራው። እኔ ሳወራ ስለ ትግራይ ፖለቲከኞች እያልኩ ሳወራ TPLF ነው ምለው እንጂ የትግራይ ህዝብ እያልኩኝ አይደለም ብሎ በተደጋጋሚ
በተደጋጋሚ መሀል ላይ ተጋሩ ትግሬ ህዝብ ነው መቀሌ ሁሉ ነበርኩኝ ምናምን ሁሉ ብለዋል እያልኩ ነው ማለቱ አይደለም። እንደዚህ አሁን ሰው እወድሃለሁ እያልክ በጥፊ ብትመታው it doesn't mean like you like him, word ኡ አይደለም matter የሚያደርገው። በመሀል ምን አይነት የታሪክ ብልሽት የሆኑ የታሪክ misinform እያደረገ እንደነበረ። ሌላው ደግሞ አሁን ለምሳሌ
የታሪክ መዛባት ነበረ። Okay፣ አንድ ነገር
በጣም እሱን እኮ ነው የምልህ። እና ያ ማለት in general ተጋሩን እንደ ባንዳ ማስቆጠር፣ የአፄ ዮሐንስ ታሪክን completely upside down አድርጎ ነው ሲናገር የነበረው። Nobody challenging him. It's okay, don't worry about it። ሌላው በ1967 በደርግ ጊዜ አንተ በተደጋጋሚ የምትናገረው ማለት ነው። I understand TPLF ን እየተቃወምክ ወይም TPLF ን እንዲጠፋልህ ልትፈልግ ትችላለህ። ግን ታሪኩን በማዛባት at the end እኔ አሁን የምፈራው TPLF አጥፉ፣ I don't care, it's politics። ግን at the end I am already victim ብያለሁ። TPLF የተወረወረ ዱላ እሳት አቃጥሎኛል። I'm a victim። ድጋሚ ያ ነገር happen እንዳይሆን ነው እኔ protect እያደረኩ ያለሁት። Do you understand? Misinform ማድረግ ትክክል አይደለም። በ1967 በደርግ ጊዜ ደርግ በወጣ በሁለተኛ ቀን ነው TPLF የተቋቋመው እና ምንን አይቶ ነው ብለህ የምትጠይቀው ነገር አለ። ምን አይቶ ነው የተቃወመው ብለህ ሁልጊዜ critical ጥያቄ ትጠይቃለህ። እና ልመልስልህ ይሄንን ለአንዴና ለመጨረሻ ጊዜ። ደርግ የ1967 ለውጡ ደርግ አይደለም የመራው፣ የዩኒቨርሲቲ ተማሪዎች ወጣቶች ናቸው የመሩት። ደርግ በመሀል hijack ነው ያደረገው። ልክ አብይ የአሁኑን የቄሮን እንትን hijack እንዳደረገው ማለት ነው። So hijack የተደረገው እንትን ለምን ተቃወሙ ምናምን አይደለም። በዛ ጊዜ አንዱ ፓርቲ የ TPLF እንትኑ ተቃውሞ አንዱ ነበር፣ branch ነው። ሌላው ደግሞ የወጣቶች ነበረ፣ ኢህአፓ የሚባለው ምናምን የሚያካትት ማለት ነው። ሌላው የደርግ ደግሞ በኋላ ላይ ገብቶ military ስለሆነ hijack አደረገው፣ ወታደር clash ስለነበረው። ስለዚህ የኢትዮጵያ ሕዝብ ደርግ ይምጣልን ብሎ እንደመረጠ አስመስለህ ለምንድን ነው TPLF የተቃወመው ማለት አትችልም። ምክንያቱም initiate ካደረጉት አንዱ ነበረ TPLF ይህን ለውጥ።
አልገባኝም። ምንድን ነው
እያልኩ ያለው ምንድን መሰለህ? ለውጡን እየመራ የነበረው ያነሳሳውም ደርግ አይደለም። ደርግ just hijack ያደረገ ሰው ነው።
የትኛውን ነው ደርግ hijack?
የ1967 ለውጥ።
እሱ ያንተ መረዳት ነው። ያው ያንተ ቆይ ስማ፣ ያንተ መረዳት አለ፣ እዚህ ጋር የሚኪ መረዳት አለ፣ የሃይሚ ያለ፣ የጃን እንትን አለ። መጋት አትችልም።
Misinform ኡን እያስተካከልኩ
አንተ የጋቱ ሰዎች እንደዛ ብሎ ሊሆን ይችላል። አንተ ያነበብከው፣ አንተ የጠየካቸው፣ የሰማው interview ያ ሊሆን ይችላል። እኔ ደግሞ በሰማሁት የሶስተኛ ክፍለ ጦር ሀረር የከተሙ 120 የደርግ አባላቶች ጃንሆይን ቀስ በቀስ ገዘገዙ ገዘገዙ፣ ከስልጣን አስወገዱ። የተማሪዎች አመፅ ነበር፣ of course ነበረ። የነ ጥላሁን ግዛው ነበረ፣ የነ ዋለልኝ መኮንን ነበረ። አንተ ደግሞ no ደርግ hijack አድርጎ ነው የማለት መብት የተጠበቀ ነው።
ግን እዚህ ላይ ሀሳብ ልዩነት አለ ማለት ነው።
Personal preference እኮ አሁን አንተ ጉንጭን የምታለፋው ትላንት እንኳን በትግራይ ጦርነት እንኳን ማንስማማ ህዝቦች ነን እኮ። ተወው፣ የደርግን ተወው። የትግራይን ጦርነት ማን ነው የጀመረው ብለህ ብዬ ብጠይቅህ መሽቶ ይነጋል፣ አንግባባም።
Then ይኸውልህ TPLF ላይ እየሰራ ያለው ፖለቲካ wrong ነው ማለት ነው በእኔ አስተሳሰብ።
አንተ ለምን እንደዚህ ያሰባችሁ ሳይሆን መቃናት አለበት ብለህ እኔ ትግራይ ህዝብ ላይ የተሰነዘረ ጥቃት እንደሆነ ሳይሆን የተለያዩ ሰዎች የተለያዩ መረዳቶች አሏቸው። አንተ የግልህን የተረዳህበትን ነው መናገር ያለብህ። እኔ የሚመስለኝ ነው እንጂ ማለት ያለብህ 20 የትግራይ ልጆች ባመጣ 20ውም በጃንሆይ ከስልጣን መወገድ ዙሪያ ላይ 20 አይነት ትንታኔ ሊሰጡኝ ይችላሉ። የአንተ ትንታኔ የመላው ትግራይ ትንታኔ አድርጋ አታቅርብልኝ ነው እያልኩ ያለሁት።
ይኸውልህ አሁን እኮ ምን የሆነ መሰለህ፣ mic ኡን ትይዙትና ያዝከው የአንተ ቤት ስለሆነ mic ኡን ትይዘውና በኋላ አንተ ደግሞ ተደማጭነት ስላለ ለምንድን ነው በሁለተኛ ቀን ተቃውሞ የወጣው ስትል ዋናው initiative እንዳልነበረ፣ TPLF ወይ የለውጡ ፈላጊ ከነበሩት ውስጥ እንዳልነበረ እና በኋላ ደርግን ሳያየው እንደመጣ one side story ነው። There is always two side story ለአንድ ነገር እና የአንተን side ብቻ እየተነገረ the other side፣ ይሄን ደግሞ እኔ የምፈራው ዋናው ነገር እንዳልኩ wrong information እየተሰራጨ በኋላ ላይ እንደ አንዴ እንደቀመስነው እሳት ሁለተኛ እንዳንቀምስ እፈራለሁ።
ገብቶኛል ጆሲ። አሁን ያንተ ከስጋት ነው፣ አንተ መቃናት አለበት ነው የምትለው፣ ግን
አዎ፣ የተቃና ታሪክ አድርጎ TPLF ማውረድም ካለብህ በታሪክ ላይ
እኔ የምልህ ቆይ ስማኝ፣ አንተ መረዳት ያለብህ የህወሓት ግድፈትም ይሁን የህወሓት ጀግንነት የመላ የትግራይ ህዝብ አድርጋችሁ አታቀርቡ። የፓርቲው ደጋፊዎችና የአመራሮቹ ራስ ምታት ነው። Period። ባይቶና አለ፣ ሳልሳይ ወያኔ አለ። ትግራይን እንደ ህዝብ ግን ትግራይን እንደ ህዝብ ወንጀለኛ አድርጎ የሚያቀርብ አካል ካለ እንዋጋለን፣ fight እናደርጋለን፣ እንከላከላለን። ይሄን አላስተናግድም። ይሄን ካደረግኩኝ እታረማለሁ።
ትግራይን እንደ ህዝብ እኮ ነው ባንዳ እያለ ሲጠራ የነበረው ዘመድኩን ዛሬ።
ወንድሜ፣ እኔ ነኝ አይደል መድረክ ላይ ያለሁት። ነገ ከነገ ቪዲዮ የምታየው ነገር ነው። እንደ ህዝብ ባንዳ ብሎ የተናገረው ቪዲዮ ካለ እኔ እታረማለሁ እያልኩ ነው።
በጣም ጥሩ፣ ቪዲዮን እናየዋለን።
ገባ ጆሲ? በተረፈ አሁንም ቢሆን በመፍራትና በመንቀጥቀጥ መጠበቁ ማናቸውም ይሄን ለእኔ ልትነግሩኝ አይገባም። ህዝብን በጣም ማክበር ፈልጋለሁ። መሬት ላይ ያለው ህዝብ በቃው። ግን መሀላችን ህዝብን እንደ ህዝብ ሰፍተው አጸያፊ ንግግር የሚናገሩ የሉም ማለት አይደለም። ሁለተኛ ፓርቲንና ህዝብን እየለየን ብንሄድ ፓርቲ ላይ የሚሰነዘር ጥቃት ህዝቡ ላይ እንደተሰነዘረ አድርገን እንወስዳለን። በእርግጥ አንተም የተናገርከውን ንግግር በተለያዩ መድረኮች ፓርቲ ላይና ህዝብ ላይ ነጣጥለው መለየት ሀሳብ ማቅረብ የማይችሉ ሰዎች አሉ። ትክክል፣ ይሄ መታረም አለበት። ግን ህወሓት ተብሎ ለተነገረ ንግግር ለህወሓት ፓርቲና ለደጋፊዎቹ ብትሰጥ፣ ህወሓት ላይ የሚሰነዘር አሉታዊ ትችት የትግራይ ህዝብ ላይ እንደተሰነዘረ
What's your guarantee? አንተ የምጠይቅህ guarantee ምንድን ነው የምትሰጠኝ? እኔ ልክ ትላንትና ህወሓትን ላጥፋ ነው የመጣው ተብሎ በ21 ቀን መቀሌ ከተቆጣጠረ በኋላ፣ ከዛ በኋላ ግን millions and millions ያለቀበት ህዝብ ለምን ያን አይነት genocide እንደማይካሄድብን what's your guarantee ለኔ የምትሰጠኝ? TPLF ላይ ፕሮፓጋንዳ ስትሰራ at the end እኛ ላይ አለማረፉ ህዝቡ ላይ።
እኔ የምሰጠው ዋስትና የምትደግፉት ፓርቲ ችግራችን የሚፈታው በጦርነት አይደለም ብላችሁ ሞግቷቸው። ጦርነት እናደርጋለን፣ ጦርነት ባህላዊ ጨዋታችን ነው፣ በዛም በኩልም መቀሌን በሻሻ እናደርጋለን የሚል ቅስቀሳ ከሰማ እንደ አንድ ወጣት፣ 21ኛው ክፍለ ዘመን እንደሚመጥን ወጣት no, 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 now ችግራችንን የምንፈታው በንግግር መሆን አለበት።
Okay፣ እንደዛ ከሆነ
ስማኝ፣ ስማኝ አንዴ።
እሺ።
ስማኝ፣ ስማኝ፣ ቁስል ጋር ስመጣ ወይም ደግሞ የሆነ ጋር ስደርስ አፋፌን አትበለኝ ወንድሜ፣ ስማኝ።
Dialogue እያደረግ እኮ ነው።
አሁን በእኔና በአንተ ጊዜ እየቀለዱ ያሉ አያቶቻችን አሉ። ጆሲ፣ እኔና አንተ የሚገርም ሀሳብ ያለን ወጣቶች ነው። እኔና አንተ ኢትዮጵያን አይደለም ምስራቅ አፍሪካን መለወጥ የምንችል ሀሳብ ያለን ልጆች ነው። ሌሎቹ እድላቸውን አሟጠው ተጠቅመዋል፣ አገላብጠው ተጠቅመዋል። ከአምስት ከስድስት ጊዜ በላይ ወርቃማ እድሎችን ተጠቅመዋል። ስለዚህ እነሱ በሰፉልህ እነሱ በቀደዱልህ ቦይ ሳይሆን አሁን ተዋግተሃል። ከዘመነ ኦሪት ጀምሮ ስትዋጋ ኖረሃል። የወጣበት ማህበረሰብ ግን still subsistence farming ውስጥ ነው ያለው። በሰው ትከሻ ነው የሚያርሰው። ስለ ማረስ የምታወራው መቼ ነው? Mechanized ወደሆነ farming እንግባ፣ ይሄን ድንጋይ አካባቢ ወደ ልማት እንቀይር፣ ጦርነትም ከሆነ አንዋጋም፣ መንገዱን ጨርቅ ያርግላችሁ ብለህ የምትናገረው እንደመለስ ዜናዊ መቼ ነው? አንተ ካልተዋጋ እኮ ከየት ያመጣሉ ሰው? ከየት ያመጣ? ማን ይዋጋላቸዋል? ሐዋሳ ላይ እዛው ይፋጩ ነበር፣ እዛው ይደባደቧት ነበር። ግን እኔ እንደኔና እንዳንተ ያሉ ወጣቶችን ማሰለፍ ስለሚችሉ ያቧቅሱናል። ስለዚህ TPLF ን በለው ኦህዴድን በለው ማንኛውም ፓርቲ እድላቸውን አሟጠው ተጠቅመዋል። በእኔና በአንተ ጊዜ እየቀለዱብን ነው። የጦርነት mentality ን ከ mind አውጣና እስኪ ደግሞ አሁን በንግግር የምንፈታበት ነገር ካለ እስኪ አማራጩን እኔ ማለት መጀመር አለበት። ምንድነው የሆነ መስማት ማትፈልገው ንግግር በተነገረ ቁጥር ብቻ ምንድነው ውጊያ ውጊያ የሚያሰኛቸው ነገር ምንድነው?
Okay፣ ልመልስልህ። እኔ አንደኛ ስለ ውጊያ ምንም አላወራም።
አንተ ይሄን ስታዳብር፣ አንተ ይሄን ስትለማመድ እነሱም የሚከተላቸው እነሱ የሚያጅባቸው ሰው ስለሚያጡ ሳይወዱ በግዳቸው ወደ አንተ ይመጣሉ።
ልመልስልህ።
አንተን ነው የሚጠቀሙት እያልኩ ነው ያሉት። እና አንድ ደቂቃ፣ ብዙ ደቂቃ ስለሰጠው በአንድ ደቂቃ፣ 2 ደቂቃ እሺ።
ኧረ ምንም ችግር የለም። አንድ ደቂቃም ይበቃኛል። እኔ ብዙም አላወራም። ይኸውልህ ቴዲ፣ አሁን እኔ በእድሜ ከሆነ ወጣቱ በጣም youngest prime minister ነው ኢትዮጵያ ላይ ትልቁ damage ያደረሰው፣ which is አብይ። እና አብይ ነው ትናንትና መቀሌን በሻሽ አስመስያ ተጎድቻለሁ ብሎ የሌለ በህይወት በቃ በዚህ በ21ኛው ክፍለ ዘመን ታይቶ የማይታወቅ ጥፋት አድርሶብን የመጣና ልክ ነህ፣ ለውጥ እንፈልጋለን። I understand እንትነህ፣ ግን ለውጥ የምትፈልገው ብልጽግናን እየደገፍክ አይደለም። ለውጥ ብልጽግናን በመቃወም መጀመር አለበት። ትልቁ ኢትዮጵያን damage እያደረሰ ያለው ብልጽግና ነው አሁን currently። ምክንያቱም ወያኔ already መቀሌ ነው ያለው። So whatever የመቀሌ የወያኔ like history ነው የምናወራው እንጂ already past ነው። Present የሆነ currently ግን እንደ አብይ ኢትዮጵያ ውስጥ damage እያደረሰ ያለ prime minister የለም።
ያንተን የመፍትሄ ሀሳብ ደግሞ ንገረኝ። አሁን
Okay፣ መፍትሄ ሀሳቡ ምን መሰለህ? በጣም
ስማ፣ ከ TPLF ከሞከረው ሙከራ ውጪ አንተ አለኝ ለዛች ሀገር ይጠቅማል የምትለው አዲስ ተራማጅ ሀሳብህ ምንድን ነው? እስኪ ንገረኝ።
አዲስ ይኸውልህ፣ እኔ አሁን አሜሪካን ሀገር 22 ዓመት 23 ዓመት ኖሬያለሁ። I know how works democracy, everything detail የ western country ን አውቃለሁ። Already ከ half በላይ እድሜን ውጭ ሀገር የኖርኩኝ። የመጀመሪያ ለውጥ የሚያስፈልገው ምንድን መሰለህ? በዚህ ሰዓት የአብይ ትክክለኛ የኢትዮጵያ ሕዝብ demand ማድረግ አለበት ብዬ የማስበው የሽግግር መንግስት ነው። የሽግግር መንግስት include ሁሉንም include የሚያደርግ፣ ሁሉንም ብሔር ብሔረሰቦች include የሚያደርግ፣ የሁሉም ጥያቄ የትኛውም አይነት ጥያቄ ይምጣ ሁሉንም ያካተተ የሽግግር መንግስት ካልመጣ as it is already the damage is done። በቃ አብይ red line ተሻግሯል። ከዚህ በኋላ አብይ የሚያስተካክለው እንትን አይኖርም።
እሺ።
Do you understand? እና እሱ ነው የሽግግር መንግስት ነው solution ኑ ብዬ ነው የምጀምረው።
እሺ፣ thank you ጆሲ። Okay፣ እዚህ ጋር ሰዎችን ላስገባ please። አንዳንድ ጊዜ እውነት ለመናገር ማፈር ካለብን እኮ ማፈር አለብን። የሆነ ቦታ ላይ shame ሊኖረን ይገባል። እኔ ከአያቴ ጋር ከተስማማሁኝ፣ አያቴ ሊሞት አንድ ሐሙስ ከቀረው ከአያቴ ጋር እድሉን አሟጦ ከተጠቀመ ፖለቲከኛ ጋር፣ የአማራ ሊሆን ይችላል፣ የኦሮሞ ሊሆን ይችላል፣ የትግራይ ሊሆን ይችላል። የታለ የኔ ሀሳብ? እንዴት እኚህ ሰዎች የራሳቸውን እድሜም ኖረው እንደገና የእኛን አእምሮም ተከራይተው ይኖራሉ? ሰው እንዴት የሆነ ከታሰረበት እስራት ወጥቶ እስኪ ሌላ መንገድ አለ፣ ሌላ ዓለም አለ ብሎ ለምን አስበው? ሀገር ናት፣ ኖረህባታል። አባቶች እናቶች ዋጋ ከፍለውልሃል። ያንተ የተሻለ ሀሳብ ምንድን ነው? ኦህዴድ ቢጠፋ፣ TPLF ቢጠፋ፣ ሌላውን ቢጠፋ አንተ ያለህ አማራጭ መፍትሄ ሀሳብ ምንድን ነው? ብዙዎቻችሁ እኮ ዱዳ የምትሆኑት እኮ ለዘመናት ተወልዳችሁ ነፍስ እስካወቃችሁበት ጊዜ ድረስ የሰማችሁት፣ በሬዲዮ የሰማችሁት፣ በጋዜጣ ያነበባችሁት፣ በፕሮፓጋንዳ የሰማችሁት የእነሱን ስለሆነ ከእነሱ ውጭ ህይወት ያለ አይመስላችሁም። ለዛች ሀገር ከ TPLF ውጭ ወይ ከብልጽግና ውጭ አለኝ የምትሉት የመፍትሄ ሀሳብ ምንድን ነው? መፍትሄ የምትሉ ከሆነ፣ እንድገመው የምትል ከሆነማ ይሄ ሴጣን ራሱ ይታዘባል። እና ያስገባኋችሁ ሰዎች ምናልባት በዋነኛነት እንድታወሩ የፈለግኩት የዛሬው ውይይት እንዴት ነበር? ምን ነበሩ ደካማ ጎኖች? ምንድናቸው መሻሻል የሚገባቸው? እነዚህን እንድትነግሩኝ ያስገባኋችሁና በዛ አውድ እንድናወራ። እሺ ሃይሚ ፋኖ ይሰማል? ቪዲዮ ችግር የለውም። ቪዲዮ እኔ አብሩ እያላስ እንትን አላችሁ።
Okay, thank you ቴዲ፣ በጣም አመሰግናለሁ ስላስገባኸኝ። የመጀመሪያው ነገር I know እኔ ብዙም ጥያቄም አላሰፋውም፣ ያለኝን አስተያየት ለመስጠት ነው የገባሁት። ረጅም ሰዓት ነው የቆየው፣ ደክመዋል። I know ማረፍ ትፈልጋለህ። የውይይቱን አውድ ከመጀመሪያው ጀምሬ በጣም አንድም ሰዓት አይኔን ሳልነቅል ነው የተከታተልኩት። በጣም ቆንጆ ውይይት ነው የነበረ። እውነት ለመናገር በጣም ልዩነቶችን ያስተናገደ፣ በተለይ ጠያቂ አካላቶች፣ የገቡ አካላቶች ያለምንም አላችሁ አለን የሚባል ጥያቄ ጠይቁ ብለህ በጣም without limitation የሰጣቸው የሀሳብ የነጻነት ጥግ በጣም real አድናቂ ነኝ። አንድ ነገር እዚህ ጋር ምንድን ነው፣ unity with diversity more ህብረ ብሔራዊ እውነተኛውን ህብረ ብሔራዊ አንድነት target አድርገህ እየሰራህ ነው። እንግዲህ ያ ነው እኔ አሁን እየተረዳ ያለሁት ነገር ምንድን ነው፣ በተደጋጋሚ ጊዜ የተለያዩ ወጣቶችን አመለካከት ያላቸውን የተለያዩ የሀሳብ ልዩነቶችን እያመጣ በዚህ መድረክ ላይ ለማወያየት ትሞክራለህ። የዛሬው ደግሞ ጥያቄን የራስን ጥያቄ ጠይቀህ የሌሎችንም ጥያቄ ለመቀበል የሄድክበት ርቀት አለ። ወጣቶች at least ይሄ መድረክ neutral የሆነ ሚዲያ፣ neutral የሆነ አስተሳሰብ፣ ይሄ ወጣቶች ያላቸውን ሀሳብ በነጻነት የመግለጽ በኢትዮጵያ የ political አውድ አልተለመደም። እውነት ለመናገር የ political ሂደቱን ካየነው በጣም ዝግ ነው የነበረ፣ closed የነበረ የ political አካሄድ ነው የነበረ። ይሄንን ወደፊት freedom of expression የሚዲያ ነጻነት በጣም አስፈላጊ ነው ብሎ ከሚያምኑ ሰዎች ውስጥ አንዱ ነኝ። I think በዚህ በርታ ነው ማለት የምፈልገው። Keep going ብያለሁ። በጣም ክፉ አይንካ ነው። ምክንያቱም ወሳኝ የሆነ እንደዚህ neutral ሚዲያ በጣም ከሚደግፉ ሰዎች አንዱ እኔ ነኝ ማለት ነው። ዘመድኩን በሰጣቸው ሀሳቦች ላይ እንግዲህ የኔን እሳቤ ነው። ሌሎችም የሀሳብ ልዩነታቸው፣ እኔ በጣም የሀሳብ ልዩነትን አከብራለሁ። እኔ ግን እንዳንድ የአማራ ብሔርተኛ በጣም 100% የምደግፈው በጣም አንተ ሁሌም ህግ የአንተ የቴዲ ሐዋሳ ህግ ያው ይታወቃል። ህዝብን መንካት አይቻልም። ከቤት ከዚህ host ከምታደርገው platform በጣም ከምወዳቸው ነገሮች አንዱ ማህበረሰብ ላይ ያለህን ጥብቅ ህግ በጣም እወደዋለሁ። በዛ ይህንን በዚህ ቀጥል ነው፣ ህዝብን አትንኩ የሚል ዛሬ ዘመድኩን በነበረው የትኛቸውን ማህበረሰብ የነካው ነገር የለም። ለተነሱለት ጥያቄዎች ተገቢ የሚለውን መልስ ሰጥቷል። እኔ እንደ አንድ ገለልተኛ አድማጭ ታች የሰጣቸው መልሶች በጣም የሚያረኩ ነበሩ። ለተጠየቁት ጥያቄዎች ደግሞ ትክክለኛውንና targetful የሆነ ምላሽ ሰጥቷል ብዬ ነው የማምነው። ይሄ እንግዲህ የራሴ እይታ ነው፣ ይከበርልኝ፣ የራሴ እይታ ነው። ከዛ በተረፈ በመጨረሻ የምለው ለመላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል አደረሳችሁ ብያለሁ። ኢሬቻ በዓልም እኔ ባላምንበትም፣ ምክንያቱም የባዕድ ነው ምናምን የሚባል ነገር አለ። ነገር ግን ወደውት እኔ የሀሳብ ልዩነትን ስለማምን፣ የሀሳብ ነጻነትን ስለማምን፣ ሰው የፈለገውን ነገርና የወደደውን ነገር መከተል መብቱ ነው ብዬ ስለማምን እንኳን አደረሳችሁ ማለት እፈልጋለሁ። እዚህ ጋር ማስተላለፍ የምፈልገው መልእክት ድል ለአማራ ፋኖ፣ ድል ለአማራ ሕዝብ፣ ፋኖ ያሸንፋል። Thank you ቴዲ ይሄንን opportunity ስለሰጠኝ።
Thank you። ይሄ የመጀመሪያ ነው። ሌሎች ሰዎች ፖለቲከኞች ይመጣሉ፣ እናንተም ቤት ትከፍታላችሁ፣ እንግዶችን ታስገባላችሁ፣ ስህተቶች ይሰራሉ፣ እንከኖች ይኖራሉ። አንዳንዴ ማሽን እንዳልሆነን መረዳት ተገቢ ይመስለኛል። ረጅም ሰዓት ስትቀመጡ የአፍ ወለምታ ይኖራል፣ ስህተቶች ይኖራሉ። ግን አሁን እዚህ ጋር በዋነኛነት የምፈልገው ምንድን ነው፣ መሻሻል አለባቸው ብላችሁ የምታስቡት ምንድን ነው? እንደው እንደዚህ ሌላ ቦታ እኔ በሌለሁበት ከፍታችሁ ቢኖርና ቢያወራ ከምትሉ እስቲ ከመውጣቴ በፊት ድክመቶች ይኖራሉ፣ ጥፋቶች ይኖራሉ። ዞሮ ዞሮ የአንድ ሀገር ዜጎች ነን። መወገድ ያለባቸው አጸያፊ hate speech ኦች ቀስ በቀስ በአንዴ ከሰው አንደበት ይጠፋል ብዬ አላስብም። ይሄ ግን መዋጥ አለበት ብዬ አስባለሁ። Hate speech የማይናገሩ ሰዎች በበዙ ቁጥር፣ እንደዚህ አይነት መድረኮች ብዙ ቦታ በበዙ ቁጥር የጥላቻ ንግግር የሚናገሩ ሰዎችም እየተዋጡ እየተዋጡ ትኩረት የሚሰጣቸውን እያጡ ይመጣሉ ብዬ አስባለሁ። እና የታዘባችሁትን ደካማና ጠንካራ ጎን እንድትነግሩኝ ነው። ሀይሚ ከልብ አመሰግናለሁ። ወደ ስለሺ ልሂድ። ስለሺ።